ሁልጊዜ ማስታውሰው ከልቤ የማይጠፋ ዘላለማዊ ፍቅር ነው። ሲነጋም ሲመሽም ሁልጊዜ ማስታውሰው ከልቤ የማይጠፋ ዘላለማዊ ሲነጋም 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 ሲነጋም ሲመሽም ሁልጊዜ ማስታውሰው ከልቤ የማይጠፋ ዘላለማዊ። ይገርማል፣ ይገርማል ያንተ ፍቅር፣ ይገርማል ያንተ ምሕረት፣ ይገርማል ያንተ ስራ፣ አኑሮኛል ካንተ ጋራ፣ አኑሮኛል ካንተ ጋራ፣ አቁሞኛል ካንተ ጋራ፣ አቁሞኛል። ይገርማል ያንተ ፍቅር፣ ይገርማል ያንተ ፍቅር፣ ይገርማል ያንተ ምሕረት፣ ይገርማል ያንተ ስራ፣ አኑሮኛል ካንተ ጋራ፣ አኑሮኛል ካንተ አቁሞኛል፣ አቁሞኛል ካንተ ጋራ፣ አቁሞኛል። ሲነጋም ሲነጋም ሲመሽም ሁልጊዜ ማስታውሰው ከልቤ የማይጠፋ ዘላለማዊ ሲነጋም ሲነጋም ሲመሽም ሁልጊዜ ማስታውሰው ከልቤ የማይጠፋ ዘላለማዊ ሲነጋም ሲነጋም ሲመሽም ሁልጊዜ ማስታውሰው ከልቤ የማይጠፋ ዘላለማዊ። ይገርማል፣ ይገርማል ያንተ ፍቅር፣ ይገርማል ያንተ ምሕረት፣ ይገርማል ያንተ ስራ፣ አኑሮኛል ካንተ ጋራ፣ አኑሮኛል፣ አቁሞኛል፣ አቁሞኛል ካንተ ጋራ፣ አቁሞኛል። ይገርማል፣ ይገርማል ያንተ ፍቅር፣ ይገርማል ያንተ ምሕረት፣ ይገርማል ያንተ ስራ፣ አኑሮኛል ካንተ ጋራ፣ አኑሮኛል፣ አቁሞኛል፣ አቁሞኛል ካንተ ጋራ፣ አቁሞኛል። ይገርማል ያንተስ ምሕረት፣ ይገርማል ያንተ ፍቅር፣ ይገርማል ያንተስ ምሕረት፣ ይገርማል ያንተ ስራ፣ አኑሮኛል ካንተ ጋራ፣ አኑሮኛል ካንተ ጋራ፣ አቁሞኛል ካንተ ጋራ፣ አቁሞኛል። ሞኝነት ሆኖ፣ ሞኝነት ሆኖ አይደለም፣ ፍቅሩን ቀምሼ ነው። ና ሲለኝ የተከተልኩት ነፍሴ ተማርካ ነው። ጠቢባን ያላዩት እውቀት ለእኔ ተገልጦ ነው። የጌታን የማዳን ሚስጥር ነፍሴ ሞኝነት፣ ሞኝነት ሆኖ አይደለም፣ ፍቅሩን ቀምሼ ነው። ና ሲለኝ የተከተልኩት ነፍሴ ተማርካ ነው። ጠቢባን ያላዩት እውቀት ማወቄ። ከኔ የሆነ፣ ከኔ የሆነ፣ ከኔ የሆነ፣ ከኔ የሆነ ምን አለ ጌታ? ከኔ የሆነ ምን አለ? ሁሉ ባንተ ነው፣ ሁሉ ባንተ ነው፣ ሁሉ ባንተ ነው፣ ሁሉ ባንተ ነው ጌታ ኢየሱሴ፣ ሁሉ ባንተ ነው የሆነው። ከኔ የሆነ፣ ከኔ የሆነ፣ ከኔ የሆነ፣ ከኔ የሆነ ምን አለ ጌታ? ከኔ የሆነ ምን አለ? ሁሉ ባንተ ነው፣ ሁሉ ባንተ ነው፣ ሁሉ ባንተ ነው፣ ሁሉ ባንተ ነው ጌታ ኢየሱሴ፣ ሁሉ ባንተ ነው የሆነው። ጸንቼ መቆሜ፣ ጸንቼ መቆሜ ምሕረት በዝቶ ነው፣ ምሕረት በዝቶ። መውጣቴ መግባቴ፣ መውጣቴ መግባቴ ክንድ ደግፎኝ ነው፣ ክንድ አንድም ነገር የለም፣ አንድም ነገር የለም ከኔ ነው የምለው፣ ከኔ ነው። መላው እኔነቴ፣ መላው እኔነቴ ኢየሱስ ያንተ ነው፣ ኢየሱስ ያንተ ነው፣ ጌታዬ ያንተ። ጸንቼ መቆሜ፣ ጸንቼ መቆሜ ምሕረት በዝቶ ነው፣ ምሕረት በዝቶ ነው፣ ምሕረት መውጣቴ መግባቴ፣ መውጣቴ መግባቴ ክንድ ደግፎኝ፣ ደግፎኝ ነው፣ ክንድ አንድም ነገር የለም፣ አንድም ነገር የለም ከኔ ነው የምለው፣ ከኔ ነው የምለው። መላው እኔነቴ፣ መላው እኔነቴ ኢየሱስ ያንተ ነው፣ ጌታዬ አምላኬ ሆይ፣ አምላኬ ሆይ ባንተ ብርታት ባንተ ሐዘኔን ረሳሁ፣ ያስጨነቀኝ ያ ጨለማው አልፎ ባንተ ብርሃን አየሁ። ጌታዬ፣ ጌታዬ ሆይ ባንተ ብርታት ባንተ ሐዘኔን ረሳሁ፣ ያስጨነቀኝ ያ ጨለማው አልፎ ባንተ ብርሃን አየሁ። ጌታዬ ሆይ፣ ጌታዬ ሆይ ባንተ ብርታት ባንተ ሐዘኔን ረሳሁ፣ ያስጨነቀኝ ያ ጨለማው አልፎ ባንተ ብርሃን አየሁ።
እንደምን ሰነበታችሁ ቅዱሳን። የመጣሁት ከፊላደልፊያ ነው። እዚህ ሀገር መኖር ከጀመርኩ ወደ 9 ዓመት ሊሆነኝ ነው። እንግዲህ በአብዛኛው ጌታን አገለግላለሁ። ብዙ ግን በጽሁፍ ስራ ላይ ነው የተሰማራሁት። ዛሬ የምንነጋገርበት ርዕሰ ጉዳይ የቅዱሳት መጽሐፍት አፈታት ጥበብ የሚል ነው። ወይም በአጭሩ መጽሐፍ ቅዱስና የትርጓሜ ስልቱ ልትሉት ትችላላችሁ። በዛ ርዕሰ ጉዳይ ላይ ነው የምናወራው። በዚህ ሳምንት መጨረሻ እና በሚቀጥለው ሳምንት መጨረሻ ላይ አራት ርዕሶችን አንስተን ነው የምንነጋገረው። እነዛን ርዕሶች ከማስተዋወቄ በፊት ግን ከመጽሐፍ ቅዱስ ከዮሐንስ ራእይ ምዕራፍ 1 ላይ አንድ ክፍል አነብና ጌታ እንዲያስተምረን፣ በመካከላችን ጌታ አለ፣ እንዳለ እርግጠኛ ነኝ። እንጸልያለን። የዮሐንስ ራእይ ምዕራፍ 1 ከቁጥር 1 ጀምሮ እስከ ቁጥር 8 ያለውን ነው የማነበው። ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው በእርሱም የተገለጠው ይህ ነው። ኢየሱስም በመልአኩ ልኮ ለባሪያው ለዮሐንስ አመለከተ። እርሱም ለእግዚአብሔር ቃልና ለኢየሱስ ክርስቶስ ምስክር ላየውም ሁሉ መሰከረ። ዘመኑ ቀርቧልና የሚያነበው የትንቢቱን ቃል የሚሰሙትና በውስጡ የተጻፈውን የሚጠብቁ ብፁዓን ናቸው። ዮሐንስ በእስያ ላሉት ለሰባቱ አብያተ ክርስቲያናት ካለውና ከነበረው ከሚመጣውም በዙፋኑም ፊት ካሉት ከሰባቱ መናፍስት ከታመነው ምስክር ከሙታንም በኩር የምድርም ነገሥታት ገዥ ከሆነ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን።
ለወደደን፣ ከኃጢአታችንም በደሙ ላጠበን፣ መንግስትም ለአምላኩም ለአባቱም ካህናት እንድንሆን ላደረገ ለእርሱ ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን፣ አሜን። እነሆ ከደመና ጋር ይመጣል፣ ዓይንም ሁሉ የወጉትም ያዩታል፣ የምድርም ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ። አዎን አሜን። ያለውና የነበረው የሚመጣውም ሁሉንም የሚገዛ ጌታና አምላክ አልፋና ኦሜጋ እኔ ነኝ ይላል። አብረን እንጸልያለን። በእውነት ጌታ ሆይ፣ በፊትህ እንደዘመርነው ነው። ከእኛ የሆነ አንዳች ነገር የለም። የተፈጠርነው በአንተ፣ ወደዚህ ምድር የመጣነው በአንተ፣ የምንኖረው የምንንቀሳቀሰው በአንተ፣ በኋላም የምንሰበሰበው ወደ አንተ። ጌታ ሆይ፣ በዚህ ሁሉ ውስጥ ደግሞ በታሪካችን ውስጥም ደግሞ እየገባህ እኛን ከወደቅንበት ልታነሳ የወደድህ ጌታ ስለሆንክ እናመሰግንሃለን። በልጅህ በኢየሱስ ክርስቶስ በኩል ስለጎበኘህን፣ በእርሱም ከአንተ ጋር መታረቅ እና ወደ አንተ መግባት ስለሆነልን ጌታ ሆይ እናመሰግንሃለን። በልጁ ደም ስለተዋጀን፣ ያንተን መንግስት ካህናት ስላደረግከን፣ ጌታ ሆይ ስለወደድከን እናከብርሃለን። በዚህ ሰዓት በመካከላችን አለህና ጌታ ሆይ ወገኖችን በነገር ሁሉ እንድትባርክ፣ ልቦናቸውንና ሀሳባቸውን ሁሉ አንተ እንድትከፍት፣ ያንተ መንፈስና ያንተ ጸጋ ቃልህን በውስጣቸው እንዲሰራ፣ እኔም መናገር የሚገባኝን እንደሚገባ መናገር የምችልበትን አቅም እንድትሰጠን ጌታ ሆይ እለምናለሁ። በጌታችን በኢየሱስ ክርስቶስ ስም አሜን። አራት ርዕሰ ጉዳዮች ላይ እናተኩራለን። Okay፣ እሺ። አንደኛው መጽሐፍ ቅዱስና ስነ አፈታት ወይም ትርጓሜ ልትሉ ትችላላችሁ። መጽሐፍ ቅዱስና ትርጓሜ በሚለው ርዕስ ላይ እንነጋገራለን። ምን ማለት እንደሆነ በዝርዝር ወደ ኋላ እያየናቸው እንሄዳለን። ሁለተኛው መጽሐፍ ቅዱስና ስነ ጽሑፋዊ ቅርጽ፣ ራሱ ስነ ጽሑፋዊ ቅርጽ ምንድን ነው? የጽሁፍ አይነት ልትሉ ትችላላችሁ። የጽሁፍ፣ ጋሽ ሰለሞን ብዙ ጊዜ የሚወደው ቃል የጽሁፍ ጾታ፣ ሰዎች ብቻ ሳይሆን ጾታ ያላቸው ጽሁፍም ጾታ አለው ይላል። ግጥም እና ታሪክ የተለያዩ ናቸው አይደለም? የተለያዩ ናቸው። ስለዚህ ጾታ ይላቸዋል። አንዱን ወንድ አንዱን ሴት ይላቸዋል። እሱን በተመለከተ እንነጋገራለን። እና ሶስተኛው መጽሐፍ ቅዱስና ስነ ጽሑፋዊ አውድ። መጽሐፍ ቅዱስን ስናነብ አንዲትን ጥቅስ ብቻ መዘን ሳይሆን ያችን ጥቅስ በዛ ባለችበት ክፍል ሲሆን ሲሆን በዛ ባለችበት ምዕራፍ ሲሆን ሲሆን በዛ ባለችበት መጽሐፍ ሲሆን ሲሆን በዛ ባለችበት ኪዳን ውስጥ፣ አዲስ ኪዳን ውስጥ ከሆነ ደግሞ ሲሆን ሲሆን በሙሉ መጽሐፍ ቅዱስ ውስጥ ማንበብ መቻል አለብን። ምክንያቱም ያቺ ጥቅስ እዛ ቦታ ላይ ያለችው በብቻዋ ስላልሆነ ነው። ብቻዋን ይዘን ካወጣናት ግን እዛ ለማለት የተፈለገውን አይደለም የምንለው፣ እኛ ለማለት የፈለግነውን እንዲል እናደርጋለን። እሱን በተመለከተ እንነጋገራለን። በመጨረሻ የዮሐንስ ራእይና ድል በሱዓት ወይም victory in sacrifice ልትሉ ትችላላችሁ፣ ወይም victory through sacrifice ልትሉ ትችላላችሁ። እኔ ግን በእኔ ቋንቋ ድል በሱዓት። ለምን እንደዚህ አወሳሰብከው? መስዋዕትነት ብትለው ልትሉ ትችላላችሁ። ባወሳስበውስ ምን አለበት ለአንድ ቀን? እሺ። በዮሐንስ ራእይ ውስጥ በምዕራፍ 2 እና በምዕራፍ 3 ላይ ሰባት ጊዜ ድል ለነሳው፣ ድል ለነሳው ይላል አይደለም? ሄዳችሁ ደግሞ ምዕራፍ 5ም ላይ ድል ስለነሳው በግ ታነባላችሁ። ምዕራፍ 7ም ላይ፣ ምዕራፍ 12ም ላይ፣ ምዕራፍ 11ም ላይ በራእይ ውስጥ ስለ ድል መንሳት ተነግሯል። እና ጌታ ቅዱሳን ድል እንዲነሱ፣ ሁል ጊዜ ድል ነሺዎች እንድንሆን ጌታ ይፈልጋል። ግን አንድ ጥያቄ አለ። ድል የምንነሳው እንዴት ነው የሚለውን ጥያቄ፣ እሱን በዮሐንስ ራእይ ውስጥ ከምዕራፍ 2 ጀምሮ እስከ ምዕራፍ 21 ድረስ፣ ሀሳቡም ያለው በእነዚህ ምዕራፎች ውስጥ ስለሆነ ያንን ለማየት እንሞክራለን። አሁን የምንጀምረው መጽሐፍ ቅዱስና ስነ አፈታት የሚለውን ይሆናል። መጽሐፍ ቅዱስ ሁላችንም እንደምናውቀው የ66 መጽሐፍት ስብስብ ነው። እኛ ወንጌላውያን አማኞች ስለሆንን 66 እንላለን። የኦርቶዶክስ አማኞች 81 ይላሉ። የካቶሊክ አማኞች 71 ይላሉ። አይሁዶች ደግሞ 24 ይላሉ። 24 ያሉት አንዳንዶቹ መጽሐፍ አጥፈው ስለሚቆጥሯቸው፣ ማን ነው ደርበው ስለሚቆጥሯቸው ነው። እኛ የነጠልናቸው እነሱ ደርበው ስለሚቆጥሩ፣ ለምሳሌ እኛ አንደኛና ሁለተኛ ሳሙኤል የምንለውን እነሱ መጽሐፈ ሳሙኤል ብቻ ስለሚሉ፣ አንደኛና ሁለተኛ ነገሥት የምንለውን መጽሐፈ ነገሥት ብቻ ስለሚሉ ቁጥሩ ከ39 ወደ 24 ዝቅ ብሏል። ለማንኛውም አይሁዶች 24 መጽሐፍ ቅዱስ፣ እኛ 66፣ ኦርቶዶክሶች 81፣ ካቶሊኮች 71 ይላሉ። እኛ በዚህ የምንነጋገረው መጽሐፍ ቅዱስ የ66 መጽሐፍት ስብስብ ወይም እክብ እንደሆነ ነው። ይሄ መጽሐፍ ደግሞ ከመጀመሪያ እስከ መጨረሻ፣ ከመጽሐፈ ዘፍጥረት፣ ከኦሪት ዘፍጥረት ጀምሮ እስከ ዮሐንስ ራእይ ድረስ ሙሉውን ስታነቡት አንድ የሚያጎለብተው ሀሳብ አለ። አንድ መሪ ሀሳብ አለው። አንድ ዋና ሀሳብ አለው። ያም ጭብጥ ልትሉት ትችላላችሁ፣ ወይም theme ልትሉት ትችላላችሁ። እሱም ስለ እግዚአብሔር አድህኖት ነው። እግዚአብሔር የሚያድን አምላክ እንደሆነ ነው ከዘፍጥረት እስከ ራእይ ድረስ የተነገረን። እግዚአብሔር የሰው ልጆችን፣ የወደቁ የጠፉ የሰው ልጆችን ሲፈልግ ነው የምናየው ከዘፍጥረት እስከ ራእይ። በመጀመሪያ በብሉይ ኪዳን እንደምናነበው በልዩ ልዩ መንገዶች ከሰው ልጆች ጋር እርቅ ሲፈጥር እናያለን። በመጨረሻ ግን ultimately ግን የራሱን አንድያ ልጅ በመላክ በእርሱ ከምድርና ከምድር ሰዎች ጋር ሲታረቅ እናያለን። እግዚአብሔር በየጊዜው በወሰዳቸው እርምጃዎች፣ በተለይም በኢየሱስ ክርስቶስ በወሰደው እርምጃ አማካይነት በኤደን ገነት የተከሰተውን ውድቀት ለመቀልበስ ችሏል። በመጨረሻ በኢየሱስ ክርስቶስ። በዚህም ደግሞ አመፀኛውን ዓለም ከራሱ ጋር ለማስታረቅ እግዚአብሔር ችሏል። እና ሙሉ መጽሐፍ ቅዱስ፣ መላው መጽሐፍ ቅዱስ በዚህ አንድ ዋና ሀሳብ በእግዚአብሔር አድህኖት እንደተገራ ማስተዋል በራሱ ትክክለኛ የመጽሐፍ ቅዱስ የማንበብ ስልት ውስጥ እንደገባን ራሳችንን ልንቆጥረው እንችላለን። መጽሐፍ ቅዱስ ሌላ ምንም ገጸ ባህሪ የለውም። የመጽሐፍ ቅዱስ በገጸ ባህሪ ደረጃ ካየነው ማለት ነው። የመጽሐፍ ቅዱስ ዋና ሀሳብ፣ የመጽሐፍ ቅዱስ ዋና ትምህርት እግዚአብሔር በሰው ልጆች ታሪክ ውስጥ ገብቶ የወደቁ የሰው ልጆችን ማንሳቱ ነው፣ ከራሱ ጋር ማስታረቁ ነው። ይህም በተመለከተ ምናልባት ሰውየውን ታውቋቸዋላችሁ። ጆን ስቶት የተባለው የእግዚአብሔር ሰው እንደዚህ ብለው ተናገሩ። መጽሐፍ ቅዱስ የእግዚአብሔር ግለ ታሪክ ነው። በአንድ ቋንቋ ሲሰበስቡት፣ በአጭር ቃል ሲሰበስቡት፣ መጽሐፍ ቅዱስ የእግዚአብሔር ግለ ታሪክ ነው። እግዚአብሔር በሰው ልጆች ታሪክ ውስጥ ገብቶ ያደረገውን ስራ የሚተርክ፣ የሚዘክር፣ የሚናገር መጽሐፍ ቅዱስ ነው። አንድ መሰረታዊ ጥያቄ መነሳት አለበት። እሱም ለምንድን ነው ስነ አፈታት የሚያስፈልገን? መጽሐፍ ቅዱስን ለማንበብ፣ አንብቦ እንትኑ ይታያችኋል። የሆነ ስዕል ነበር አንድ ሰውዬ። እሺ፣ okay፣ አዎ፣ እሺ፣ አንተ ስልጣን። መጽሐፍ ቅዱስ ለማንም አንባቢ ግቡ ነው። ማንም ሰው መጽሐፍ ቅዱስን አንብቦ ሀሳቡን መረዳት ይችላል። ታዲያ መጽሐፍ ቅዱስን ዝም ብሎ ማንበብ እያለ ስነ አፈታት ለምን አስፈለገ? ምኒልክ እዚህ ጋር ቆሞ ስለ ስነ አፈታት ለምን ማውራት አስፈለገው ልትሉ ትችላላችሁ። ወይም በአራዳ ቋንቋ ነገር ለማካበድ ካልሆነ በስተቀር ስለ ትርጓሜ መጨነቅ ምን ያስፈልጋል? ምን ፋይዳ አለው ልንል እንችላለን። ወንጌላውያን አማኞች እንደውም እንዲህ የሚል ዋና ሀሳብ አላቸው። መጽሐፍ ቅዱስ ለማንም አንባቢ ግልጽ ነው። ይህን የሚያካብዱት ኦርቶዶክሶችና ካቶሊኮች ናቸው ወይም አይሁዶች ናቸው። እኛ ወንጌላውያን አማኞች ግን በዚህ እናምናለን። መጽሐፍ ቅዱስ ለማንም አንባቢ ግልጽ ነው። ማንም ሰው መጽሐፍ ቅዱስን አንብቦ ሀሳቡ ሊገባው ይችላል የሚል አቋም አለን። ታዲያ ስነ አፈታት ለምን ያስፈልጋል የሚል ብርቱ ጥያቄ ማንሳት ይቻላል። መጽሐፍ ቅዱስን አንብቦ ሀሳቡን ለመረዳት ዋናው ዋናው የእግዚአብሔር መንፈስ ከሆነ፣ በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 11 ላይ የእግዚአብሔርን ሀሳብ ለመረዳት አንድ የሚያስፈልግ ነገር ቢኖር የእግዚአብሔር መንፈስ ነው ከሆነ፣ ወይም በአንደኛ ዮሐንስ ምዕራፍ 2 ላይ እንደምናነበው ቅባቱ ከሆነ ስነ አፈታት ለምን ያስፈልጋል ልንል እንችላለን። እነዚህን ጥያቄዎች ከመመለሳችን በፊት ግን ራሱ ስነ አፈታት ምንድን ነው የሚለው፣ ስነ አፈታት ስንል፣ ስነ አፈታት መጽሐፍ ቅዱስን በአግባቡ የምንፈታበት፣ የምናነብበት፣ የምንተረጉምበት መንገድ ነው። ስነ አፈታት የተባለው ምንድን ነው?
በመጽሐፍ ቅዱስ ውስጥ የተባለው ምንድን ነው ብቻ ሳይሆን ይሄ የተባለው ነገር ዛሬ ላለን ቅዱሳን ከኛ ሕይወት፣ ከኛ ሁኔታ ጋር ያለው ዝምድና ምንድን ነው የሚለውንም ጥያቄ አብረን የምንመልስበት ነው። የዘፍጥረት ጸሐፊ በኦሪት ዘፍጥረት ወይም የማቴዎስ ወንጌል ጸሐፊ በወንጌሉ ወይም ጳውሎስ ከመልእክቶቹ በአንዱ ለምሳሌ በሮሜ መልእክት ለማለት የፈለገው ምንድን ነው የሚለውን ብቻ ሳይሆን የምናጠናበት፣ ከዛ ባሻገር ከዛ ጎን ለጎን ደግሞ የዘፍጥረት ጸሐፊ ዮሐንስ በወንጌሉ፣ ጳውሎስ በመልእክቱ የተናገራቸው ነገሮች ዛሬ ካለንበት ሕይወት፣ ዛሬ ለምናነሳቸው ጥያቄዎች፣ ዛሬ ላሉብን የሕይወት ተግዳሮቶች መልእክቱ ምንድን ነው? ሀሳቡ ምንድን ነው? ትምህርቱ ምንድን ነው? ወይም በጋሽ ሰለሞን ቋንቋ እማሬውና ፍካሬው ምንድን ነው? መልእክቱና ሀሳቡ ምንድን ነው ብለን የምንመለከትበት ነው። ስነ አፈታት የሚያስፈልግባቸውን አራት ምክንያቶች አንስተን እንወያያለን። የእግዚአብሔር መንፈስ አለኝ ይላሉ፣ እኛም እንደምንለው፣ እኔም እንደምለው፣ ቅባቱ አለኝ ይላሉ፣ እኛም እንደምንለው፣ እኔም እንደምለው። ግን በውኑ የምታነበውን ታስተውለዋለህን? ይሄ ጥያቄ ለማን ነው የተጠየቀው? ለእናንተ ማለት ነው አይደለም? ይሄ ጥያቄ የተጠየቀው ለእናንተ ነው። የምታነቡትን ታስተውሉታላችሁን? እዚህኛው ላይ ነው። መጽሐፍ ቅዱስ በተጻፈበትና በእኛ መካከል የጊዜ ርቀት አለ። አዲስ ኪዳንን ብንወስድ 2000 ዓመት ቢያንስ የዕድሜ ክፍተት አለ። ብሉይ ኪዳንን ከጨመረን ደግሞ ወደ 3000 ዓመት የሚጠጋ ከዛም አለፍ ያለ የጊዜ ርቀት እና ክፍተት አለ። ይሄ የጊዜ ርቀት በአንድ ድልድይ መደልደል አለበት፣ ወይም በአንድ ነገር መደፈን መቻል አለበት። እኛ ወደ ጥንቱ መሄድ እንድንችል፣ የጥንቱ ሀሳብ ደግሞ ወደ እኛ መምጣት እንዲችል መደልደል አለበት። አለበዛ ክፍተቱ እንዳለ ከቀረ አለመደራረስ ይኖራል። ሀሳቡን ልናገኘው እንችላለን፣ ደግሞም አንዳንዴ ላናገኘው እንችላለን። ስለዚህ ሀሳቡን ሁል ጊዜ እንደሚገባ እንደ መጽሐፉ መንፈስ እንድናገኘው በእኛና በመጽሐፉ መካከል አንድ ድልድይ መሰራት አለበት። ያ ድልድይ ነው ስነ አፈታት ወይም ትርጓሜ የምንለው። የቋንቋ ርቀት ሲባል ቅዱሳት መጽሐፍት የተጻፉበት ቋንቋ ለእኛ ለዘመንተኛው አንባቢ እንግዳ ናቸው። እንደሚታወቀው ብሉይ ኪዳን የተጻፈው በዕብራይስጥ ቋንቋ ነው። የተወሰኑ የብሉይ ኪዳን ክፍሎች ትንቢተ ዳንኤል ውስጥ በአረማይስጥ ቋንቋ ተጽፏል። ግን በአብዛኛው ሙሉ በሙሉ ማለት ይቻላል ብሉይ ኪዳን የተጻፈው በዕብራይስጥ ነው። አዲስ ኪዳን ሙሉ በሙሉ የተጻፈው በግሪክ ቋንቋ ነው። እኛ የምናነበው ደግሞ ትርጉም ነው። ወይ በአማርኛ ሊሆን ይችላል፣ ወይ በጉራግኛ ሊሆን ይችላል፣ ወይ በኦሮምኛ ሊሆን ይችላል፣ ወይ በወላይትኛ ሊሆን ይችላል፣ ወይም በግዕዝ ቋንቋ ሊሆን ይችላል መጽሐፍ ቅዱስ የምናነበው። አንዳንድ ጊዜ በኋላ ላይ ሶስት ምሳሌዎችን አንስተን እናያለን። በጣም ጥሩ ጥሩ ምሳሌዎችን አንስተን እናያለን። አንዳንድ ጊዜ በትርጉም ማንበብ ልክ በዕብራይስጥና በግሪክ እንደተጻፈው የማንበብ ያክል አይደለም። ልዩነት አለው። ልዩነት አለው። ስለዚህ በዕብራይስጥ በግሪክ የተጻፉ ጽሑፎችን ለማንበብ ሁላችንም የዕብራይስጥ ቋንቋ ተናጋሪዎች ልንሆን አንችልም። ሁላችንም የግሪክ ቋንቋ ተናጋሪዎች ልንሆን አንችልም። ስለዚህ የሚያስፈልገን አንድ ጥሩ ትርጉም ነው። ቃል በቃል የተተረጎመ ትርጉም ያስፈልገናል ልንል እንችላለን። የእግዚአብሔር ሀሳብ ወደ ሰዎች መድረስ የሚችለው በዕብራይስጥና በግሪክ ቋንቋዎች የተጻፈው ቃል በቋንቋቸው ሲተረጎም ነው። አሊያም እነዚህን ቋንቋዎች መናገር ሲችሉ ነው ቅዱሳን። ሁለተኛው አማራጭ ግን ለመተርጎም ብዙ ጊዜ ከባድ ነው።
የግሪክ ቋንቋ አጥኚዎች ወይም የዕብራይስጥ ቋንቋ አጥኚዎች ልንሆን አንችልም። ምንም እንኳ በአማርኛ ቋንቋ በቃል በቃል ተተርጉሞ የታተሙ ሁለት የመጽሐፍ ቅዱስ ቅጂዎች ቢኖሩም፣ አባ ሮሜ ትርጉም የሚባለውን ትዝ ይላችኋል? በ1878 ዓመተ ምህረት፣ በ1878 ዓመተ ምህረት የተተረጎመ የመጀመሪያው የመጽሐፍ ቅዱስ ትርጉም፣ እኛ ብዙ ጊዜ የለመድነው ይሄ እዚህ ጋር የቀዳማዊ ኃይለሥላሴ ትርጉም የምትሉት እናንተ፣ እኔ ነባሩ ትርጉም ነው የምለው። በ1954 ዓመተ ምህረት ነው የተተረጎመው። ከዚህ በፊት ግን በ1878 ዓመተ ምህረት መጽሐፍ ቅዱስ ተተርጉመዋል እና የአባ ሮሜ ትርጉም ይባላል። አንድ ሰው ናቸው የተረጎሙት ሙሉን መጽሐፍ ቅዱስ፣ አባ ሮሜ የሚባለው ሰውዬ። ቃል በቃል የተተረጎመ የመጽሐፍ ቅዱስ ትርጉም ነው። የቀዳማዊ ኃይለ ሥላሴ ቀያስ ትርጉም የምንለው ወይም ነባሩ ትርጉም የምንለውም እንደዚሁ ቃል በቃል የተተረጎመ ትርጉም ነው። በዚህ በጣም እድለኞች ነን። በጣም እድለኞች ነን። ምክንያቱም በመጀመሪያው ቅጂ በዕብራይስጡና በግሪኩ ላይ ያለው ሀሳብ 95% ወይም ከዛ በላይ ተጠብቋል ማለት ይቻላል በእነዚህ ትርጉሞች ላይ። ሌላው በጣም እድለኝነታችን ደግሞ የመጽሐፍ ቅዱስ ማህበር ያሳተመው አዲስ ትርጉም የሚባል አለ። International Bible Society ያሳተመው አዲሱ መደበኛ ትርጉም የሚባል አለ። ከዛ International Bible Society ደግሞ መጀመሪያ ያሳተመው ሕያው ቃል የምትል ትዝ ትላችኋለች። ሕያው ቃልና መዝሙረ ዳዊት ብቻ ያለች በጣም የምታስገርም፣ አሄሄ ነቢይ ከኢየሩሳሌም ከናዝሬት ሊወጣ የምትል፣ የእግዚአብሔር ጸጋ እንዲበዛ በኃጢአት ጸንተን እንኑርን ካለ በኋላ ምን ይላል መሰላችሁ? እግዚአብሔርም አይበለው የምትላት ትዝ ትላለች። እሷ ማለት ነች። ስለዚህ እድለኞች ነን። አምስት የአማርኛ ትርጉሞች አሉ። ሁለት ቃል በቃል፣ ሁለት ደግሞ ከቃል በቃል ያልተናነሱ አዲሱ ትርጉምና አዲሱ መደበኛ ትርጉም። ከዛ ደግሞ ሀሳቡ ደግሞ አሁንም ከረቀቀብን በጣም ያዝናናች ግን ዋናውን ሀሳብ የምትነግረን ሕያው ቃልም አለች። በዚህ በጣም እድለኞች ነን በእውነት ቢያንስ አምስት የአማርኛ ትርጉሞች ስላሉ ነው። ስለዚህ ወደ ጥንቱ ዘመን ለመጠጋት እንደነዚህ አይነት ትርጉሞች ወይም ብዙ ትርጉሞች መኖራቸው በጣም አስፈላጊ ነው። በአንዱ ትርጉም ላይ ያልገባንን በሌላው ላይ፣ በአንዱ ላይ ያልገባንን በሌላው ላይ፣ በአንዱ ላይ ያልገባንን በሌላው ላይ ስናነበው ሀሳቡ ይፈለቀቅልናል፣ ሀሳቡ ይተረተርልናል። ሌላው በመጽሐፍ ቅዱስና በእኛ መካከል የቋንቋ ርቀት ብቻ ሳይሆን የባህል ርቀትም አለ። የቅዱሳት መጽሐፍት ባህል ለእኛ ለዘመንተኛው አንባቢ እንግዳ ነው ማለት ይቻላል። መጽሐፍ ቅዱስ በሁለት ታላላቅ ባህሎች ውስጥ ተጽፏል። አንደኛው የአይሁዶች ባህል ወይም ይሁድነት ሲሆን፣ ሁለተኛው የግሪኮች ባህል ነው። ምክንያቱም ብሉይ ኪዳን የተጻፈው በአብዛኛው በኢየሩሳሌም ሰፈር አካባቢ ሲሆን፣ አዲስ ኪዳን ደግሞ የተጻፈው በአብዛኛው በግሪኮቹ ሰፈር ነው። ስለዚህ የሁለቱን ባህሎች ማወቅ ያስፈልጋል። የምስራቆቹ የአለባበስና የአመጋገብ ስርዓት ከእኛ በብዙ ረገድ ይለያል። እኛ በአብዛኛው በሰለጠነ ዓለም እንኖራለን። እነርሱ እንደኛ መኪና፣ ባቡር ወይም አውሮፕላን አያውቁም። የእነርሱ መጓጓዣ ከበቅሎና ከግመል አያልፍም። እነርሱ እንደኛ ታንክ፣ መድፍና ቦምብ አያውቁም። የእነርሱ የጦር መሳሪያ ከጎራዴ፣ ከሰይፍ፣ ከጭሬ ብዙም አይርቅም። እነርሱ የሚኖሩበት ቤት የተሰራው ከአፈር፣ ከእንጨትና ከጡብ ነው። የቤታቸው መስኮት መስታወት የለውም። እኛ የምንኖርበት ቤት የተሰራው ከብሎኬት፣ ከብረትና ከሲሚንቶ ለዘላለም እንዲኖር አድርገን ነው የምንሰራው፣ አይደለም? ስለዚህ በእነሱና በእኛ መካከል መሰረታዊ ልዩነት አለ። ለእነርሱ ጥዩፍ የሆነው ለእኛ ክቡር ነው። ለእኛ ክቡር የሆነው ደግሞ ለእነሱ ጥዩፍ ነው፣ ይንቁታል። እነርሱን የሚያስቃቸው እኛን ያበሳጨናል። እኛን የሚያበሳጨው እነሱን ፍርፍር አድርጎ ያስቃቸዋል። ልዩነት አለው። የታሪክ ርቀት ሲባል ደግሞ ሶስተኛው ማለቴ ነው። ቅዱሳት መጽሐፍት በተጻፉበት ዘመንና በእኛ መካከል ሰፊ የታሪክ ክፍተት አለ። ልክ እንደ ቋንቋ እንደ ባህል ሁሉ የታሪክም ክፍተት አለ፣ የታሪክም gap አለ። እነርሱን በተመለከተ ከዛሬ 2000 ዓመት፣ ከዛሬ 3000 ዓመት እነርሱን በተመለከተ የተባሉት ነገሮች ለእኛ እንግዳ ናቸው። የእነርሱ ታሪክ በአብዛኛው ነገረ መለኮታዊ እንድምታ አለው። Theological implications አለው። ማለት ታሪካቸው ዝም ብሎ ታሪክ ብቻ አይደለም።
ከእግዚአብሔር አንጻር የተነገረ ታሪክ ነው። ከእግዚአብሔር አንጻር የተነገረ ታሪክ ነው። ለምሳሌ ከግብፃውያንና ከባቢሎናውያን ጋር የተዛመደው ታሪካቸው በመጽሐፍ ቅዱስ ውስጥ ከዳር እስከ ዳር ዘልቆ የሚገኘው ከእግዚአብሔር የድህነት ስራ ጋር ነው። ስለ አብርሃም የተነገረው ስለ አብርሃም ተብሎ ብቻ አይደለም። ይልቁንም ከአብርሃም ጋር ቃል ኪዳን ስለገባው አምላክ ተብሎ ነው የአብርሃም ታሪክ በመጽሐፍ ቅዱስ ውስጥ የተጻፈልን። ስለ ነገስታቱና ስለ ካህናቱ የተነገረው ስለ እነርሱ ተብሎ አይደለም። ይልቁንም በእነርሱ በኩል ማንነቱን ስለገለጠው አምላክ ተብሎ ነው የተጻፈው። የእስራኤላውያን ታሪክ ከሁሉ በፊትና ከሁሉ በላይ የእግዚአብሔር ታሪክ ነው፣ የእግዚአብሔር ስራ ነው። እና የመጽሐፍ ቅዱስ አስተማሪዎች ይህን ምን ይሉታል? ታሪከ ድህነት ይሉታል። Salvation history ማለት ነው። በመጨረሻም በእኛና በመጽሐፍ ቅዱስ መካከል የስነ ጽሁፍ ርቀት አለ። ምን ማለት ነው? መጽሐፍ ቅዱስ የተጻፈበት የአጻጻፍ ዘዬ እና እኛ ዛሬ የምናውቃቸው የአጻጻፍ ዘዬዎች መሰረታዊ ልዩነት አላቸው። ለዚህ አንዱ ትልቁ ምሳሌ ምናልባት በሚቀጥለው ሳምንት የምናነሳው ነው፣ የዮሐንስ ራእይ ነው። የዮሐንስ ራእይ የተጻፈበት መንገድ ለእኛ ጨርሶ እንግዳ ነው። እኛ apocalyptic literature የሚባል አናቅም፣ ወይም በራእያዊ መንገድ ሀሳብ ማስተላለፍ የሚባል የአጻጻፍ ስልት አናቅም። እኛ ቢያንስ የምናውቀው ምንድን ነው? በታሪክ መልክ የተጻፈ ነገር ይገባናል። በግጥም መልክ የተጻፈ ይገባናል። ሌላ ምን አለ? ታሪክ፣ ግጥም፣ በእነዚህ መልኮች የተጻፉ በጣም ይገባናል። ግን በራእይ መልክ ቢጻፍስ? ያ በግጥም የተጻፈልን ወይም በታሪክ መልክ የተጻፈልን ታሪክ በራእይ መልክ ቢጻፍስ እንደ ዮሐንስ ራእይ አይገባንም። ምክንያቱም እኛ እንደዚህ አይነት የአጻጻፍ ስልት አልለመድንም። ይሄ ዮሐንስ በነበረበት ዘመን ግን በጣም የታወቀ፣ በጣም የተለመደ የአጻጻፍ ስልት ነው። የእግዚአብሔር ሀሳብ በዛ ተላልፎልናል። ስለዚህ እኛ አሁን ማድረግ ያለብን ወደ እነሱ መሄድ ነው። ወደ ዮሐንስ ዘመን ነው መሄድ ያለብን። ምክንያቱም ዮሐንስ እኛ ዘመን ላይ ሊመጣ ስለማይችል፣ የዮሐንስ የአጻጻፍ ስልት እኛ ዘመን ላይ ሊመጣ ስለማይችል፣ እኛ ወደ እሱ ዘመን መሄድና እሱ የእግዚአብሔርን ሀሳብ ያስተላለፈበትን መንገድ መረዳት ሊኖርብን ነው። እንግዲህ እነዚህ በጊዜ ርቀት ምክንያት የተፈጠሩት ክፍተቶች የሚደለደሉት ትክክለኛውን የአፈታት ስልት በመከተል ነው ልላችሁ ነው ባጭሩ። ይህን ሁሉ ዙሪያ ጥምጥም የሄድኩት፣ እናንተንም ያደከምኳችሁ። ቀደም ሲል እንዳልኳችሁ ብሉይ ኪዳን በዕብራይስጥና በአረማይስጥ ቋንቋዎች ሲጻፍ፣ አዲስ ኪዳን ደግሞ በግሪክ ቋንቋ ተጽፏል። ምንም እንኳን በብዙ ጥንቃቄ የሚዘጋጁ የመጽሐፍ ቅዱስ ትርጉሞች ከዕብራይስጡና ከግሪኩ ቅጂ ጋር ሲነጻጸሩ እምብዛም ስር ነቀል የሆነ ልዩነት ባይኖራቸውም፣ አንዳንድ ጊዜ ግን፣ አንዳንድ ጊዜ ነው ያልኩት፣ ዕብራይስጡና ግሪኩ ምን እንደሚል መመልከት ወሳኝ የሚሆንበት ጊዜ አለ። እዛ ላይ ያልኩትን ስላልኩ እንደገና አልደግምላችሁም። እነዛን ሶስት ምሳሌዎች ለማየት፣ የመጽሐፍ ቅዱስ የትርጉም አይነቶች የሚለውን፣ ይሄ አባ ሮሜ ትርጉም በ1879 የተተረጎመ ነው። ነባሩ ትርጉም በ1954 የተተረጎመ ነው። እነዚህ ላይ ደግሞ ኦሮምኛ መናገር የሚችል፣ ጉራግኛ መናገር፣ ትግርኛ መናገር የሚችል፣ ሌሎችም በሀገራችን ቋንቋዎች መጽሐፍ ቅዱስ፣ ሙሉ መጽሐፍ ቅዱስ ወደ 12 በሚደርሱ የኢትዮጵያ ቋንቋዎች ተተርጉሟል እስካሁን ድረስ ሙሉ መጽሐፍ ቅዱስ። አዲስ ኪዳን ደግሞ ወደ 20 በሚደርሱ የሀገራችን ቋንቋዎች ተተርጉሟል። ስለዚህ በአንዱ ትርጉም ያልገባንን በሌላው፣ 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 በሌላው ስናነጻጽር ሀሳቡን ልንደርስበት እንችላለን ለማለት ነው። እነዛን ሶስት ምሳሌዎች እሺ፣ ምናልባት እዚህኛው ላይ አባ ሮሜ ትርጉም እና ነባሩ ትርጉም ቀሀስ ያልኳችሁ ቃል በቃል ነው የተተረጎመው ከዕብራይስጡና ከግሪኩ። አዲሱ መደበኛ ትርጉም እና አዲሱ ትርጉም የሚባሉት ደግሞ ሀሳብ በሀሳብ ነው የተተረጎሙት። ሕያው ቃል ትርጉም ደግሞ ብዙ ጊዜ ልቅ ይባላል፣ ግን እኔ ነፃ የሚለውን መርጣለሁ። በነፃ ትርጉም አይነት የተተረጎመ ነው። ቅድም እንዳልኳችሁ የእግዚአብሔር ጸጋ እንዲበዛ በኃጢአት ጸንተን እንኑርን የሚለውን እግዚአብሔርም አይበለው ትላለች። እሺ፣ እነዚህ አምስት የአማርኛ ትርጉሞች የየራሳቸው ጠንካራ ጎን አላቸው። የየራሳቸው ጠንካራ ጎን አላቸው። በአንዱ ትርጉም ላይ የተባለውን ነገር በሌላው ትርጉም ላይ ምን እንደተባለ ለማነጻጸር መሞከር እኔ በእውነቱ በጣም ትልቅ እድል ነው ብዬ ነው የምወስደው። በጣም ትልቅ እድል ነው። ታድለናል። በአንዱ ላይ ያልገባንን በሌላው ላይ ለማነጻጸር መሞከር። ለዚህ ሶስት ምሳሌዎችን እንወስዳለን። አንደኛው ዮሐንስ ራእይ ምዕራፍ 2 ቁጥር 20 ላይ የምናገኘው ሀሳብ ነው። ምን ይላል? ምዕራፍ 2 ቁጥር 20 ላይ ያችን ሴት ኤልዛቤልን ስለምትተዋት የምነቅፍ ነገር አለኝ በነባሩ ትርጉም ይላል። ይህ ሐረግ፣ ይህ አሁን ያነበብኩላችሁ ጥቅስ በአዲሱ መደበኛ ትርጉም ላይ ምን ተብሎ ተተርጉሟል? ነቢይ ነኝ የምትለዋን ሴት ኤልዛቤልን ችላ ብለሃታል ተብሎ ሲተረጎም፣ በሕያው ቃል ትርጉም ላይ ደግሞ ምን ብሎ ተመልሷል? ነቢይ ነኝ የምትለዋን ኤልዛቤልን ዝም ብለሃታል ተብሎ ተተርጉሟል። እኔ አሁን ማተኮር የምፈልገው ስለምትተዋት፣ በነባሩ ትርጉም ላይ ስለምትተዋት፣ ኤልዛቤልን ስለምትተዋት በሚለው ላይ ነው ማተኮር የምፈልገው። እነዚህ ሶስት ትርጉሞች አፌስ የሚለውን ቃል በሶስት የተለያየ መንገድ ተርጉሞታል። ነባሩ ትርጉም ስለምትተዋት፣ አዲሱ መደበኛ ትርጉም ችላ ብለሃታልና ሕያው ቃል ዝም ብለሃታል በማለት ተርጉመውታል። ይሄ ቃል አፌስ የሚለው ቃል በቁሙ እዛ ጋር የተባሉትን ሁሉ ያካትታል። ስድስት ትርጉሞች። ኤልዛቤልን ሰደሃታል፣ ምረሃታል፣ ትተሃታል፣ ችላ ብለሃታል፣ ዝም ብለሃታል ወይም ይቅር ብለሃታል ተብሎ ሊተረጎም ይችላል። በእነዚህ ሁሉ መንገዶች ሊተረጎም ይችላል። ጥያቄው እነዚህ ሁሉ ትርጉሞች፣ እነዚህ ሁሉ ስድስት ትርጉሞች እዛ ዮሐንስ 2:20 ላይ ያስኬዳሉ ወይ? የመጽሐፍ ቅዱስ ተርጓሚዎች ከስድስቱ አንዱን ባቦሰጥ ዝም ብለው የወሰዱ ይመስላችኋል? ወይም እጃቸው ላይ ብለው ምርሃታል ላይ ከወደቀ ምርሃታልን፣ ችላ ብለሃታል ላይ ከወደቀ ችላ ብለሃታል፣ እንደዛ ብለው የወሰዱ ይመስላችኋል? የመጽሐፍ ቅዱስ ተርጓሚዎች እንደዚህ አይነት ከባድ ነገር ሲገጥማቸው እነሱ የሚያደርጉት አንድ ነገር አለ። እስኪ ከላይ የተባለው ምንድን ነው? ከታችስ የተባለው ምንድን ነው? ደግሞም አንዳንድ ጊዜ ሙሉውን መጽሐፍ ያነቡና በመጽሐፍ ውስጥ ይሄ ሀሳብ መንፈሱ ምንድን ነው፣ ወዴት ነው የሚቀርበው የሚለውን ይመለከታሉ። ተርጓሚዎቹ ከስድስቱ አማራጮች አንዱን በነሲብ ወይም ባቦሰጥ እንደሚባለው አልወሰዱም። የመጽሐፍ ቅዱስ ተርጓሚዎች እንዲህ ቃል ሲያጋጥማቸው ሁልጊዜ የሚመለከቱት ምኑ ነው ብያችኋለሁ? ቃሉ የሚገኝበትን አውድ ነው። እኛም አሁን ለማድረግ የምንሞክረው ልክ እንደዚሁ ነው። ቃሉ የሚገኝበትን አውድ እስኪ እንቃኝ። ከላይ ትንሽ ከፍ ብለን ከታች ትንሽ ወረድ ብለን ሀሳቡን ለማየት እንሞክር። ስለምትተዋት ወይም ችላ ብላታል ወይም ዝም ብላታል ለሚለው ቃል አውዱ፣ ይሄ ቃል የሚገኝበት ክበቡ ከላይና ከታች ያለው ሀሳቡ ከቁጥር 19 እስከ ቁጥር 29 ድረስ ያለው ነው ሀሳቡ። የዚህ አውድ ጭብጥ ዋና ሀሳብ ደግሞ ንስሐ ነው። ጌታ በዛ ክፍል የሚናገረው ስለ ንስሐ ነው። ይሄ ራሱ ንስሐ የሚለው ቃል በዚህ በአውዱ ውስጥ ሶስት ጊዜ መጠቀሱ ክርስቶስ ስለ ንስሐ እየሰበከ ነው ወደሚለው ሀሳብ እንድንሄድ ያደርገናል። ለምሳሌ ስለ ኤልዛቤል ሲናገር ምን ይላታል? ንስሐ እንድትገባ እድል ሰጠኋት 2:21 ላይ ብሎ ይናገራል። እንግዲህ ቃሉ መተርጎም ያለበት ይቅር፣ ስለ ንስሐ ከተነገረ በአንድ አውድ ውስጥ ቀጥሎ ምን መኖር አለበት? ይቅርታ ወይም ምሕረት መኖር አለበት። እና እኔ እንደሚመስለኝ ከሆነ ወይም ብዙዎች እንደሚስማሙት ከሆነ ያችን ሴት ኤልዛቤልን ይቅር ብለሃታልና የምነቅፍ ነገር አለኝ ተብሎ ቢተረጎም በጣም ያስኬዳል። ሀሳቡ በዛ መንገድ ቢተረጎም። በመጽሐፍ ቅዱስ የንባብ ሂደት ውስጥ ከምንም በላይ ወሳኙ መዝገበ ቃላታዊ ትርጉሙ ሳይሆን አውደ ምንባባዊ ትርጉሙ ነው። አሁን ለማለት ያልኩት ገብቷችኋል? በመጽሐፍ ቅዱስ የንባብ ሂደት ውስጥ ወሳኙ ቃሉን በመዝገበ ቃላት ላይ አይተን የምናገኘው ትርጉም እሱ ሳይሆን ቃሉ ባለበት አውድ ውስጥ የምናገኘው ትርጉም ነው ወሳኙ። ቢሆንም ግን የመዝገበ ቃላታዊ ትርጉሙ አንዳንድ ጊዜ አስፈላጊ የሚሆንበት ጊዜ አለ። ክርስቶስ ኤልዛቤል ይቅር በመባሏ በጣም አዝኗል። ችላ በመባሏ አይደለም፣ ዝም በመባሏ አይደለም። ክርስቶስ በጣም ያዘነው ይቅር ተብላለች ኤልዛቤል፣ በክርስቶስ እምነት ኤልዛቤል ይቅር መባል የለባትም። ይቅር መባል የለባትም። በክርስቶስ እምነት፣ እንደ ክርስቶስ አባባል የኤልዛቤል ይቅር መባል የለባትም። ምክንያቱም ኤልዛቤል ንስሐ እንድትገባ አልወደደችም። ንስሐ እንድትገባ አልወደደችም። እንደውም ንስሐ እንድትገባ አልወደደችም የሚለውን በቁሙ፣ በቁሙ ማለት በእንግሊዝኛ literally ማለት ነው። በቁሙ እንዳለ እንደወረደ በቀጥታ እንተርጉመው ካልን እንደዚህ ማለት ሊሆን ይችላል። ንስሐ ለመግባት ፈቃደኛ አልሆነችም ኤልዛቤል። ጌታ ግን ኤልዛቤል እንኳን ንስሐ እንድትገባ እድል ሰጥቷት ነበር። እሷ ግን ፈቃደኛ አልሆነችም። ይህ የኤልዛቤልን እምቢተኛነትና አንገተ ደንዳናነት ያሳያል። ክርስቶስ እየወቀሳቸው ንስሐ ለመግባት ፈቃደኛ የማይሆኑ ሰዎች ከአማኙ ሕብረተሰብ ጋር ምንም ዝምድና የላቸውም። ምንም ዝምድና የላቸውም። ማቴዎስ 18ን ቤታችሁ ልታነቡት ትችላላችሁ። እነዚህ ሰዎች እንዲያውም አማኙን ሕብረተሰብ ይበክላሉ። ኤልዛቤል ከራሷ አልፋ ለትያጥሮን አማኞች እንቅፋት ሆናለች። መልካሙን ሳይሆን፣ ቀጥሎ የተባለው ክርስቶስ ያላትን ስሙ። መልካሙን ሳይሆን መጥፎውን የምታስተምርና የምታስት ሆናለች። ጳውሎስም ተመሳሳይ ነገር ገጥሞት ነበር። ትዝ ይላችሁ እንደሆነ በአንደኛ ጢሞቴዎስ መልእክቱ ላይ እንደሚናገረው ሁለት ሰዎች ይኸውም ሄሜኔዎስና እስክንድሮስ የሚባሉ ሕሊናን ጥለው በእምነት ነገር ጠፍተዋልና በማለት ከተናገረ በኋላ ምን ይላቸዋል? ለሰይጣን አሳልፌ የሰጠኋቸው ይላቸዋል። በእምነት ነገር ስለጠፉ፣ ስለዚህ ለሰይጣን አሳልፎ ሰጣቸው። ሐዋርያው ከእውነተኛው ትምህርት ጋር የሚቃረኑ ሰዎችን በዝምታ በቸልታ አልተመለከታቸው። እዚህ ላይ ጳውሎስ ነገሩን ለመግለጽ ያቀረበው ንጽጽር እንደውም በጣም ብርቱ ነው። በጎ ሕሊናና እምነት አይነጣጠሉም። በመልእክቱም ውስጥ ሶስት ጊዜ ሁለቱን አጣምሮ በአንድነት ጠቅሷቸዋል። እናንተ ጊዜ ሲኖራችሁ ታነቡታላችሁ። መርከብ ያለ መሪ እንደሚጠፋ ሁሉ ሕይወትም ያለ እምነት ይጠፋል ይላል። ለሕይወት ግብና ፍጻሜ የሚሰጠው እምነት ነው። በአዲስ ኪዳን ውስጥ ሰዎችን ከእምነት መንገድ ማሰናከል በቀላሉ አልተወሰደም። ኤልዛቤል ያደረገችው ሰዎችን ከእምነት መንገድ አሰናክላለች። ስለዚህ ክርስቶስ ይቅር ልትባል አይገባትም ይላል። ቸል ልትባል ሳይሆን ይቅር ልትባል አይገባትም። ኤልዛቤል ከመጥፎ ስራዋ ንስሐ እንድትገባ ብትለመንም አሻፈረኝ ብላለች። ስለዚህ ከክርስቶስ ብርቱ ተግሣጽ ልታመልጥ አልቻለችም። ክርስቶስ ለአሳቿ ለኤልዛቤል የንስሐ ዕድል ቢሰጣትም አደገኛ ስራዋን ግን ዝም ብሎ ንቆ ችላ ብሎ አላለፈም። እንግዲህ የክርስቶስ ወገን የሆኑ ሁሉ ክርስቶስ ግድ ለሚለው ነገር እነርሱም ግድ ሊላቸው ያስፈልጋል። ክርስቶስ ከሕዝቡ ሕይወት ንጽሕናን እንደሚጠብቅ ሁሉ የአስተምህሮንም ንጽሕና ይጠብቃል። ሁለቱንም ነው ክርስቶስ ከሕዝቡ ከቅዱሳኑ የሚጠብቀው፣ የሕይወት ንጽሕና፣ የትምህርት ንጽሕና ክርስቶስ ከሕዝቡ ይጠብቃል። ዘመዶቼ፣ እውነት ወደ ትክክለኛው ነገር፣ ወደ ትክክለኛው ሐሳብ፣ ወደ እግዚአብሔር ለማድረስ ብርቱ አቅምና ኃይል እንዳለው ሁሉ ሐሰት ደግሞ ከእግዚአብሔር መንገድ ሰዎችን ለማፈናቀል እንዲሁ ብርቱ ኃይል አለው። ብርቱ ኃይል አለው። ስለዚህ ኤልዛቤል ቸል ልትባል አይገባትም፣ ይቅር ልትባል አይገባትም። ምክንያቱም ኤልዛቤል ቸል ከተባለች የአማኙን ህብረተሰብ መንፈሳዊ ጤንነቱ ይታወካል። ይህም አማኙ ህብረተሰብ ለአስተምህሮ ጤንነቱ ተገቢውን ትኩረት መስጠት እንዳለበት የሚያሳስብ ነው። ሁለተኛው ምሳሌ በኤርምያስ ምዕራፍ 20 ቁጥር 7 ላይ የሚገኘው ሐሳብ ነው። አቤቱ አታለልኸኝ እኔም ተታለልሁ የሚለው ሐረግ እዚህ ላይ ስትደርሱ ምን ብላችኋል? በፈጠራችሁ ሳትደብቁ ንገሩኝ። ይህን ሐረግ አቤቱ አታለልኸኝ እኔም ተታለልሁ የሚለውን በሌሎች የአማርኛ ትርጉሞች ላይ ለማንበብ የሞከረ ሰው በነገሩ ይበልጥ መደናገጡ አይቀርም። ቅድምም ብያችሁ ነበረ። በአንዱ ትርጉም ላይ ካልገባን በሌላው ላይ፣ በአንዱ ካልገባን በሌላው ላይ፣ በአንዱም ካልገባን በሌላው ላይ።
አሁን ይህን ጥቅስ ስናነብ በብዙ የአማርኛ ትርጉሞች ብናነበው ልንደናገጥ እንችላለን። ምክንያቱም ሁሉም አታለልኸኝ እኔም ተታለልሁ በሚለው መንገድ ስለተረጎሙት። ታዲያ ምን እናርግ? የነባሩን ትርጉም ሀሳብ በጥሬው ብንወስደው፣ አሁን እንዳለን በጥሬው ብንወስደው እግዚአብሔር አታላይ ነው እንዴ ወደሚል አጠይቆት እንገባለን። ምናልባት በሌሎች ቋንቋዎች የተዘጋጁ ትርጉሞችን መመልከት ይረዳ ይሆናል። ለመሆኑ ኦሮምኛው ምን ይላል? ኦሮምኛ ቋንቋ የምናገር ከሆነ ጉራጌኛው ምን ይላል ልንል እንችላለን። ወይም እንግሊዘኛው ምንድን ነው የሚለው ልንል እንችላለን። ይህንን ሀሳብ በዕብራይስጡ ለማጤን ከሞከርን ድንጋጤያችን ባይብስ እንኳ ሊረግብ ይችላል። አማርኛው እንዳስደነገጠን ላያስደነግጠን ይችላል፣ ግን ያረጋገናል ማለት ነው። በአማርኛ አታለልኸኝ ተብሎ የተተረጎመው ቃል በዕብራይስጡ ፓታህ ይላል። ይህ ቃል በብዙ መንገዶች ሊተረጎም ይችላል። አንደኛው አታለልከኝ፣ ሁለተኛው አቄልከኝ፣ ሶስተኛው አሳደድኸኝ፣ አራተኛው አሳመንከኝ፣ አምስተኛው አባበልከኝ፣ ስድስተኛው ወደ ራስህ ሀሳብ ሳብከኝ። በእነዚህ ሁሉ መንገዶች ሊተረጎም ይችላል። ቃሉ በቁጥር 10 ላይ በድጋሚ ተጠቅሷል። ወረድ ብላችሁ ስታነቡ ምናልባት ይታለል እንደሆነ ተብሎ እዛም ላይ ፓታህ ይላል። በሌላ ስፍራ ይሄ ቃል ፓታህ የሚለው ቃል በሌሎች የብሉይ ኪዳን መጽሐፍቶች ላይ አሳሳተ፣ አንደኛ ነገሥትን ስታነቡ ተብሎ ሲተረጎም፣ በሆሴዕ ላይ ደግሞ በጣም ሊዘገንን በሚችል መንገድ አባበለ ተብሎ ተተርጉሟል። ወይም አሽኮረመመ አይነት ስሜት ነው እዛ ቦታ ላይ ያለው። በተለይ ሆሴዕ ላይ ያለው አሽኮረመመ ተብሎ ተተርጉሟል በሚል መንፈስ ተተርጉሟል። እንግዲህ ኤርሚያስ ለማለት የፈለገው ምንድን ነው? አቤቱ አታለልኸኝ እኔም ተታለልሁ ሲል ምን ማለቱ ነው? ኤርሚያስ እግዚአብሔርን እየከሰሰና እየወቀሰ ነው ወይስ የእግዚአብሔርን ቻይነትና ከሃሊነት እየመሰከረ ነው? ነገሩ ወቀሳ ሳይሆን ምስክርነት እንደሆነ የምንረዳው ቅድምም ብያችኋለሁ፣ አንድ ወሳኝ ነገር አውድ ለሚባለው ነገር ትኩረት ስንሰጥ ነው። ከላይ ምን ተብሏል? ከታች ምን ተብሏል? ጎበዞች ከሆንን ደግሞ ሙሉውን መጽሐፍ አንብበን ሙሉስ መጽሐፍ ምን ይላል ማለት ሊኖርብን ነው። በአውድ ውስጥ ማታለል እና ማሸነፍ ሁለት ጊዜ ተዛምደው ተጠቅሰዋል። ማታለልና ማሸነፍ በቁጥር 7 ላይ የኤርሚያስ መታለል ከእግዚአብሔር አሸናፊነት ጋር ሲዛመድ፣ በቁጥር 10 ላይ የኤርሚያስ መታለል ከአሳዳጆቹ አሸናፊነት ጋር ተዛምዷል። እኛ የምናተኩረው በመጀመሪያው ዝምድና ላይ ነው። የእግዚአብሔር ማታለል ኤርሚያስን ከማሸነፉ ጋር ነው። እሱ ላይ ነው እኛ የምናተኩረው። ለማንኛውም ሁለቱም የኤርሚያስም አሳዳጆችም እግዚአብሔርም ዓላማቸው ኤርሚያስ አቋሙን እንዲለውጥ ማድረግ ነው። ሀሳብ እንዲለውጥ ማድረግ ነው፣ ወይም አቅጣጫ እንዲለውጥ ማድረግ ነው። ሁለቱም ሀሳባቸው። ኤርሚያስ ገና በማኅፀን ሳለ ቢጠራም ብላቴና ነኝና እናገር ዘንድ አላውቅም የሚል አቋም አለው። እግዚአብሔር የምጠራና የምልክ እኔ ነኝ፣ ደግሞም እኔ ከአንተ ጋር ነኝና አትፍራ የሚል አቋም አለው። ይህን ገና ምዕራፍ 1 ላይ ነው የምታነቡት እነዚህን ሀሳቦች። የሁለቱም ሙግት የእግዚአብሔርና የኤርሚያስ፣ እኔ ሕፃን ነኝ ምንም ማድረግ አልችልም የሚለው የኤርሚያስ አቋምና እግዚአብሔር ሕፃን ብትሆንም ግድ የለም እኔ ከአንተ ጋር ከሆንኩ በቃለሁ አይነት ነገር ነው እግዚአብሔር እያለው ያለው። ሁለቱ መታረቅ መቻል አለባቸው። የሁለቱም ሙግት ከሁለቱ በአንድ አሸናፊነት መደምደም ነበረበት። በሌላ በኩል ደግሞ የቃሉን መዝገበ ቃላታዊ ትርጉም ቅድም ዋና አይደለም ብላችሁም እንኳን ብንመለከት እንኳን ደለለ፣ አቄለ፣ ሸነገለ፣ አሞኘ፣ በሙግት አሸነፈ የሚሉ ትርጉሞችም አሉት። እንደውም ደስታ ተክለወልድ የሚባል አዲስ የአማርኛ መዝገበ ቃላት የሚባል ታውቃላችሁ አይደለም? እሳቸው እንደውም አታለለን ሲያብራሩ ምሳሌ አድርገው የሚጠቅሱት ኤርሚያስ 20 ነው፣ ቁጥር 7 ነው። እነዚህ ትርጉሞች የአማርኛው ትርጉሞች ማለት ነው ከአዎንታዊ ፍቻቸው ይልቅ አሉታዊ ፍቻቸው ይበረታል። አታለለ የሚለው ቃል ስሩ ታለለ ነው።
አታለለ ከሚለው ነው የመጣው። የአማርኛ ተርጓሚዎች ፓታህ የሚለውን ቃል ወደ አማርኛ ለመተርጎም በጣም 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 ሳይቸገሩ አልቀረም። እዚህ ላይ እንደምናይላቸው ምናልባት ወደ አታለልኸኝ የሄዱት ዕብራይስጡም ነገሩን ስለሚያመሰጥር ሊሆን ይችላል። ነገሩ ሚስጥር ስለሆነባቸው። እናም እንደውም ፓታህ የሚለው ዕብራይስጡ ቃል አሽኮረመመ፣ አባበለ የሚል እንድምታ ሁሉ አለው። ስለዚህ ከዛ ሁሉ ጣጣ ለመሸሽ ሲሉ እነሱ ወደ አታለለኝ መጡ። አታለለኝ ቢሆን ደግሞ ለአንባቢው ከባድ ነው፣ ለእኛ ለአንባቢው ከባድ ነው። ስለዚህ አሽኮረመመ የሚለውን ፍቺ ለመሸሽ ሲሉ ወደ መታለል መጡ። አታለለ ወደሚለው መጡ። የሚገርማችሁ አዲስ ዓለም አካባቢ መታለያ የሚባል ሰፈር አለ። መታለያ የሚባል ሰፈር አለ። ያ ሰፈር፣ ያ county ልትሉ ትችላላችሁ። መታለያ የተባለው የሰፈሩ ነዋሪ፣ የ county ው ነዋሪ አታላይ ስለሆነ አይመስለኝም። ይመስላችኋል? አታላይ ስለሆነ አይደለም መታለያ ያ ሰፈር የተባለው። ቃሉ በዚያን ጊዜ ሰብኮ አሳመነ የሚል ትርጉም አለው። መታለያ ሰፈር ከሄዳችሁ ያገኛችሁ ሰው አንድ ነገር ከነገራችሁ ታምኑታላችሁ፣ ታምኑታላችሁ፣ ሀሳቡን ትቀበላላችሁ። ልክ ነህ አንተ ትላላችሁ። ከዚህ የተነሳ መታለያ ተባለ መሰለኝ። በጣም የሚገርመው አንድ በጣም በቅርብ የማውቀው ሰው ስሙ አታላይ ነው። የአባቱ ስም አለም ነው። አታላይ አለም ነው። ወላጆቹ ያወጡ፣ ፕሮፌሰር አታላይ አለም ታውቁታላችሁ አይደል? የእሱ ስም ማለት ነው። አታላይ አለም ነው የእሱ ስም። ወዳጆቹ ልክ እንደ ማንኛውም ሰው ለልጃቸው ስም ያወጡለት ልጃቸው ወደፊት የሚደርስበትን ደረጃ አይተው አይደለም። ግን አታላይ የሚለው ስም ግን ለነሱ ትክክለኛ ስም ነው ልጃቸውን ሲያዩት። እና ወላጅ በልጁ እንደዚህ ይጨክናል ነው የምትሉት አይደለም? እንዴት ልጁን አታላይ ይለዋል? እነሱ ግን ከኛ የተሻለ አስተውለዋል የእሱ ወላጆች። ማንኛውም ወላጅ በልጁ ተስፋ ያደርጋል አይደለም? እንጂ በልጁ ተስፋ አይቆርጥም። ገና እንደተወለደ ባይሆን ተስፋዬ መኳንንት ነው የሚለው አይደል? ደረጀ፣ ንጉሴ ነው የሚለው። ለዚህ ሰው አታላይ የሚል ስም የወጣለት ልክ እንደ ዓለም የሚያጓጓ፣ ልብ የሚሰርቅ መሆኑን ለመግለጽ እንደሆነ እኔ ምንም ጥርጥር የለኝም። በወላጆቻችሁ ሂድ አንተ ሌባ የተባላችሁበት ጊዜ የለም? ግን ሌባ ሆናችሁ ነው? አባባል ሆኖ። አንተ ቀጣፊ የተባላችሁበት ጊዜ የለም? በእንትን መልክ፣ በ teasing መልክ፣ በቀልድ መልክ አንተ ቀጣፊ፣ አታላይ የተባላችሁበት ጊዜ የለም? ግን አታላችሁ ቀጥፋችሁ አይደለም እኮ፣ ዋሽታችሁ እኮ አይደለም። ግን አባባል ስለሆነ ነው። አንተ አታላይ። እንግዲህ በዚህ አገባቡ መሰረት ቃሉ መወሰድ ያለበት በቁሙ ነው ትላላችሁ? እንዳለ እንደወረደ በቀጥታ literally ነው መወሰድ ያለበት? አይደለም። ውስጠ ወይራ በሆነው ንግግሩ ነው መወሰድ ያለበት። በዚህ ጊዜ ይህ ሰው ማለት ፕሮፌሰር አታላይ አሁን የደረሰበትን ደረጃ ስንመለከት በስመ ጥሩነትም ሆነ በስመ ጥረነት፣ ሁለቱ በጣም ልዩ ናቸው። ሁለት የተለያዩ ነገሮች ናቸው የተናገሩት። በስመ ጥሩነትም ሆነ በስመ ጥርነት የታወቀ ነው። በጣም መልካም ሰናይ ምግባር ሰው ነው። ደግሞ በጣም የተማረ ሰው ነው። ለምስጉንነቱ ማንም አይተቸውም። በወላጆቹ ሀሳብ ውስጥ የሚያጓጓ፣ የሚያማልል፣ የሚያሞኝ፣ የሚያቄን፣ በዚህም ቀልብ የሚገዛና ልብ የሚማርክ የሚሉ ትርጉሞች እንዳሉ እርግጠኞች ነን። ምክንያቱም የገዛ ልጁን ገና ከልጅነቱ የመጥፎ ባህሪ መገለጫ አድርጎ የሚሰይም ማንም ቅን ወላጅ የለም። ማንም መልካም ወላጅ የለም። ምንም እንኳ ኤርሚያስ አገልግሎቱ መከራ የበዛበት ቢሆንም፣ ከዚህም የተነሳ ወደኋላ ለማፈግፈግ ቢከጅልም፣ እግዚአብሔር ግን በኤርሚያስ ተስፋ አልቆረጠም። ይልቁንም አቋሙን እንዲለውጥ ያበራታው ነበር። ራሱንም ሁሉን በሚችል ጌታ ላይ እንዲጥል ይጎተጉተው ነበር። ስለዚህ አቤቱ ሳብከኝ እኔም ተሳብሁ ተብሎ ሊተረጎም ይችላል። አቤቱ አታለልከኝ እኔም ተታለልሁ የሚለው አቤቱ ሳብከኝ እኔም ተሳብሁ ተብሎ ሊተረጎም ይችላል። ከአውዱም ጋር የሚሄደው ይሄ መሳብና ማሳመን ነው፣ ወይም በቁሙ የተወሰደው ማታለል ሳይሆን። በጣም የሚገርማችሁ እግዚአብሔር ሕዝቡን እንደ እናት እሽሩሩ ያለበት ጊዜ አለ። እንደ እናት ልጁን ያባበለበት ጊዜ አለ እግዚአብሔር በመጽሐፍ ቅዱስ ውስጥ። ስለዚህ በዚህም ቦታ አቤቱ አባበልከኝ እኔም ተባበልሁ ተብሎ ቢተረጎም ሀሳቡ ያስኬደናል። በዚህም ቦታ እንደ እናት እያባበለ ወደ መልካም ሀሳቡ ያመጣበት ጊዜ አለ። ማባበልና እሽሩሩ ማለት ለእግዚአብሔር አዲስ ነገሮች አይደሉም። እግዚአብሔር ብዙ ጊዜ አድርጎታል። እንደውም በሆሴዕ ምዕራፍ 11 ላይ እንደምናነበው እኔም ኤፍሬምን ክንዱን ይዤ በእግሩ እንዲሄድ መራሁት፣ በሰው ገመድ በፍቅርም እስራት ሳብኋቸው ይላል እግዚአብሔር። በሌላ ስፍራ ደግሞ በኢሳይያስ 66 ቁጥር 13 ላይ እናት ልጇን እንደምታጽናና እንዲሁ አጽናናኋችሁ ይላል እግዚአብሔር። ስለዚህ አንድ ቃል መዝገበ ቃላታዊ ትርጉም እንዳለው ሁሉ አውደ ምንባባዊ ትርጉም እንዳለው እንድናስተውል ነው። ሶስተኛው ምሳሌ ዮሐንስ ወንጌል ምዕራፍ 1 ቁጥር 5 ላይ ያለው ሀሳብ ነው። ይሄ ምናልባት ከሁለቱ ትንሽ ለየት ሊል ይችላል። ምን ይላል? ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም ይላል። በዚህ ሐረግ ላይ አላሸነፈውም የሚለው ቃል ሁለት አቻ ትርጉሞች አሉት። አላሸነፈውም ተብሎ ሊተረጎም ይችላል። ካቴላቤን የሚለው ቃል ማለት ነው። አላሸነፈውም ተብሎ ሊተረጎም ይችላል፣ ወይም አልተረዳውም ተብሎ ሊተረጎም ይችላል። በሁለቱም መንገድ። ስለዚህ ምን ተብሎ ብርሃን በጨለማ ይበራል፣ ጨለማም አላሸነፈውም፣ ወይም ብርሃን በጨለማ ይበራል፣ ጨለማም አልተረዳውም ተብሎ ሊተረጎም ይችላል። ዋናው ሀሳቡ የነገሩን ጭብጥ፣ የነገሩን ዋና ሀሳብ፣ ፍሬ ነገሩን አለመገንዘብ፣ አለማወቅና አለማስተዋል ነው። ነባሩ ትርጉምና አዲሱ ትርጉም እንደዚሁም ሌሎች ትርጉሞች አላሸነፈውም በማለት በተመሳሳይ መንገድ ተርጉመውታል። የሚገርማችሁ በ1879 የተተረጎመው የአባ ሮሜ ትርጉም ብቻ ምን ብሎ ይተረጉመዋል? ብርሃንም በጨለማ ይበራል፣ በጣም የሚገርም ነው፣ ጨለማ አላገኘችውም ይላል። አላሸነፈችውም፣ አልተረዳውም፣ ጨለማም አላገኘችውም ይላል። ይህ ምናልባት ወረድ ብለን በ1:10 እና 11 ላይ የተባለውን ሳያስተጋባ አይቀርም። በዓለም ነበረ፣ ዓለሙም በእርሱ ሆነ፣ ዓለሙም አላወቀውም። የእርሱ ወደ ሆነው መጣ፣ የገዛ ወገኖቹ አልተቀበሉትም። አዲሱ መደበኛ ትርጉም፣ በእርግጥ አዲሱ መደበኛ ትርጉም ካላችሁ የአማራጭ ትርጉሞችን ያሳያል። ዋናው text ላይ ዋናውን ሀሳብ ከነገራችሁ በኋላ ደግሞ ከታች ወረድ ብሎ አማራጭ ትርጉሞችን ያሳያችኋል። እዛ አማራጭ ትርጉሙን በሚያሳየው ቦታ ላይ ምን ይላል? ጨለማም ግን አላወቀውም ይላል። ላይ አላሸነፈውም ካለ በኋላ ታች ግን ምን ይላል? ጨለማም ግን አላወቀውም ይላል። ታዲያ ዮሐንስ ለመግለጽ የፈለገው የትኛውን ነው? ጨለማ እንዳላወቀው፣ ጨለማ እንዳልተረዳው፣ ወይም አባ ሮሜ ትርጉም እንዳደረገው ጨለማ እንዳላገኘችው ነው ለመግለጽ የፈለገው? ምናልባት ዮሐንስ ከሌሎቹ ይለያል ያልኳችሁ እዚህ ላይ ነው። ቃሉ አሻሚነት እንዲኖረው ሆነ ብሎ ያደረገው ሳይሆን አይቀርም። በሁለቱም መንገድ እንድንወስደው ማለት ነው። ጨለማም አላገኘችውም፣ ጨለማም አልተረዳውም ወይም አላገኘውም፣ አላወቀውም በሚለው መንገድ እንድንወስደው በአሻሚ መንገድ አስቀምጦት ሊሆን ይችላል። በጣም ብዙ ሊቃውንት የሚስማሙት በዛ መንገድ ነው። የሚገርማችሁ የቤተ ክርስቲያን አበው፣ ቅር አይላችሁም አይደለ? የቤተ ክርስቲያን ቅዱሳን፣ የቤተ ክርስቲያን አበው፣ እዚህ ጋር ከቤተ ክህነት የመጣ አንድ ቄስ የሚናገራችሁ ሰው እንደዛ አድርጋችሁ አትቁጠሩት፣ እሺ ብላችሁ ቅር አይላችሁም። የቤተ ክርስቲያን አበው አሻሚነቱን ተገንዝበዋል።
ለምሳሌ ቄርሎስ ዘእስክንድሪያ የሚባል ሰው ጨለማም አላወቀውም ወይም አልተረዳውም የሚለውን ትርጉም ሲከተል፣ ሌላ የቤተ ክርስቲያን አባት አርጌነስ የሚባል ጨለማም አላሸነፈችውም በሚለው ተረድተውታል። የሚገርማችሁ ከኛ በፊት የነበሩ ቅዱሳን ራሳቸው እዛ ቦታ ላይ ሲደርሱ ልክ የእኛ ተርጓሚዎች እንዳደረጉት ነው እነሱ የሚያደርጉ። አንዳንዶቹ በአንድ መንገድ፣ ሌሎቹ በሌላ መንገድ ተረድተውታል። ዮሐንስ ግን ሁለቱንም መንገዶች እንድንወስደው የሚፈልግ ይመስላል። ይህን የምላችሁ ከሙሉ ወንጌል አንጻር ማለት ነው። ቅድም ብያችኋለሁ፣ አንድ ዋና ነገር ነግሬያችኋለሁ። አንድ ቃል ሲሆን ሲሆን በአንቀጹ ውስጥ፣ ሲሆን ሲሆን በምዕራፉ ውስጥ፣ ሲሆን ሲሆን በመጽሐፉና በኪዳን ውስጥ ብያችኋለሁ አይደለም? በሙሉ መጽሐፍ ውስጥ ሀሳቡን ስናነበው ግን ዮሐንስ ሁለቱንም ሀሳቦች የፈለገው ይመስላል። ምክንያቱም በወንጌል ውስጥ ጨለማና ብርሃን ብርቱ ወደረኞች ሆነው ስለቀረቡ ነው። ጨለማ ሁልጊዜ ብርሃንን ለማሸነፍ ለማስወገድ ሲጥር እናያለን በወንጌል ውስጥ። በአንጻሩ አለመረዳትና የነገሩን ምስጢር ወይም የነገሩን ብልት አለማግኘት በወንጌል ውስጥ በግልጽ ተነግሯል። ወንጌሉ በተጻፈበት ዘመን አንድ ቃል ሁለት እኩል ትርጉሞች እንዲኖሩት ሲፈለግ የሚመረጥ የአጻጻፍ መንገድ አለ። ዮሐንስ የተከተለው እሱን ነው። ሁለት ትርጉሞች እንዲኖር ፈልጓል በአንድ ቃል። ስለዚህ ዮሐንስ ያንን ቃል ነው እዛ ቦታ ላይ የተጠቀመበት። እና ዮሐንስ እንዲህ አይነቱ የአጻጻፍ ስልት ሳይመቸው የቀረ አይመስለኝም። በጨለማ የሚበራውን ብርሃን ማንም አያሸንፈውም፣ ማንም አያጨልመውም። ብርሃኑ በርቶ ሳለ በብርሃኑ ላይ የሚነሱ ካሉ ግን ብርሃኑን አላወቁትም ወይም አላገኙትም። ይህ ብርሃን አይሸነፍም፣ ይልቁንም ሁል ጊዜ እየበራ ይኖራል። እኔ ሰዓት የለኝም። ገብቷችኋል አይደል? ዝም ብዬ ነው የምሄደው ማለት ነው። እናንተ ቆም ካላላችሁ። እሺ፣ እዚህ ላይ ነው የምናቆመው ወይስ? እስከ እሺ፣ አቁም ስትሉኝ ምልክት ስጡኝ። እሺ። ሌላው የመጽሐፍ ቅዱስ አፈታት ዘዴ የሚያስፈልገን በመጽሐፍ ቅዱስ ውስጥ አንብበናቸው አንብበናቸው ከዛ ደግሞ አንብበናቸው አንብበናቸው የዛሬ ዓመት አንብበናቸው፣ አምናም አንብበናቸው፣ ካቻምናም አንብበናቸው፣ የዛሬ 10 ዓመትም ወደፊት አንብበናቸው፣ ወደፊትም ሌላ 10 ዓመት ብናነባቸው የማይገቡን ብዙ ጥቅሶች አሉ። አይደለም? በጣም ብዙ ጥቅሶች አሉ በመጽሐፍ ቅዱስ ውስጥ። ለምሳሌ በመጽሐፍ ቅዱስ ውስጥ እግዚአብሔርን ሰውን በምድር ላይ በመፍጠሩ ተጸጸተ፣ በልቡም አዘነ። ይህን ክፍል ስታነቡ ምነው ይሄ ጥቅስ እዚህ ቦታ ባይኖር አላላችሁ? የእውነታችሁን የልባችሁ እኔ ብዙ ያልኳቸው ጥቅሶች ምነው ይሄ ጥቅስ ባይኖር፣ ምክንያቱም ባነበው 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 ከእግዚአብሔር ባህሪ፣ ከእግዚአብሔር ማንነት፣ ከእግዚአብሔር ሀሳብ ጋር የማይገጥም ሀሳብ ነው እዚህ ቦታ ላይ ያለው። እግዚአብሔር በሰራው ነገር ይጸጸታል? እኛ ነን ባይሆን በሰራነው ነገር ምን ነው ይህን ነገር ባላደረግኩት፣ ምን ነው አፈር በሆንኩ፣ ምን ነው እኛ ነን አይደለም? እግዚአብሔር እንደዛ እያለ ነው እዚህ ቦታ ላይ፣ ምን ነው አፈር በሆንኩ በትምህርተ ጥቅስ ውስጥ የሚል አይነት መንፈስ ነው ያለበት። እግዚአብሔርም ሰውን በምድር ላይ በመፍጠሩ ተጸጸተ፣ በልቡም አዘነ። ዘጸአት 9 ላይ ስናነብ ደግሞ እግዚአብሔርም የፈርዖንን ልብ አጸና፣ የፈርዖንን ልብ አደነደነ የሚል እናነባለን። እንዴ ሙሴን ወደ ግብፅ የላከው ሕዝቤን ልቀቅ ብሎ አይደለም እንዴ? ሙሴን ወደ ግብፅ እየላከው እግዚአብሔር ግን ምን ያደርግ ነበረ? የፈርዖንን ልብ ያደነድን ነበረ። ምንድን ነው ነገሩ? እንደዚህ አይነት ጥቅሶች ሲኖሩ ኢሳይያስ 6 ላይ ደግሞ በዚህ ዘመን ደግሞ ይህን የምትገልጹበት እናንተ ቋንቋ አላችሁ፣ እናንተ አብራችሁ ትናገራላችሁ። ወንዱንና ሴቱን፣ ሕፃኑና ሽማግሌውን፣ በሬውንና በጉን፣ አህያውንም በሰይፍ ስለት ፈጽሞ አጠፉ። ምንድን ነው የምትሉት ለዚህ ቋንቋ? Genocide? አዎ፣ genocide እኮ ነው። ጭፍጨፋ፣ ጅምላ ጭፍጨፋ፣ ጅምላ ጭፍጨፋ።
ብርሃንን ሰራው፣ ጨለማውንም ፈጠርሁ፣ ደህንነትንም እሰራለሁ፣ ክፋትንም እፈጥራለሁ። እነዚህን ያደረግሁ እኔ እግዚአብሔር ነኝ ይላል ኢሳይያስ 45:7 ላይ። እኔም ጻድቁንና ክፉውን ከአንተ ዘንድ ስለማጠፋ፣ ስለዚህ ሰይፌ ከደቡብ ጀምሮ እስከ ሰሜን ድረስ ባለ ሥጋ ለባሽ ሁሉ ላይ ከሰገባው ይመዘዛል። ይህን የሚለው ማን ነው? መሐሪው፣ ቸሩ፣ ደጉ፣ በአንድ ባህሪው የምናውቀው እግዚአብሔር እኮ ነው እንደዚህ የሚለው። ሕዝቅኤል 21:4 ላይ፣ ናሆም 1:2 ላይ ደግሞ እግዚአብሔር ቀናተኛና ተበቃይ አምላክ ነው ይላል። ቅናት፣ ብቀላ የእኛ ተግባር ነው። እዚህ ቦታ ላይ ግን የእግዚአብሔርን ተግባር ተደርጎ የተገለጸ ይመስላል። እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም ይላል ጌታችን ለኒቆዲሞስ በዮሐንስ ወንጌል ምዕራፍ 3 ላይ። ያዕቆብን ወደድሁ፣ ኤሳውን ግን ጠላሁ። እንግዲህ የሚወደውን እምረዋለሁ፣ የሚወደውንም እልከኛ አድርገዋለሁ። ይህን ያለው ጌታ ነው። እናንተ የምታውቁት እኔም የማውቀው ጌታ ግን እንደውም በመዝሙረ ዳዊት ላይ አንድ ምዕራፍ ላይ ምን ይላል? አንድ ነገር ከተናገረ በኋላ ቀጥሎ ምን ይላል? ምሕረቱ ለዘላለም ነውና፣ ምሕረቱ ለዘላለም ነውና፣ ምሕረቱ ለዘላለም ነውና። ይህን ምስጢር ታውቁ ዘንድ እወዳለሁ፣ እስራኤል ሁሉ ይድናል። ነገር ግን በእምነትና በፍቅር በቅድስናም ራሳቸውን እየገዙ ቢኖሩ ሴት በመውለድ ትድናለች። ጳውሎስ በአንደኛ ጢሞቴዎስ 2:15 ላይ። በእነርሱም ደግሞ በወህኒ ለነበሩ ነፍሳት ሰበከላቸው። ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል ይላል። ባለፈው ጊዜ ተስፋዬ ሮበሌን ጋብዛችሁት ነበር አይደለም? ለአንተ የተፈጠረልህ ስራ ነው ነው የምለው። ይሄንን እሱ ነው አይደል? Apologetics ስለሚሰራ እሱ ይሄን ምን ማለት ነው ብሎ ያስረዳል። እሱ ስራ ተፈጥሮልሃል እያልኩ አበሽቀዋለሁ አንዳንድ ጊዜ እዚህ ላይ ያው ወዳጄ ስለሆነ ነው እንደዛ የምለው። ታላቅ ምልክትም በሰማይ ታየ። ፀሐይን ተጎናጽፋ ጨረቃ ከእግሮቿ በታች ያላት በራሷም ላይ የ12 ከዋክብት አክሊል የሆነላት አንዲት ሴት ነበረች። እርሷም ጸንሳ ነበር፣ ምጥም ይዟት ልትወልድ ተጨንቃ ጮኸች ይላል ዮሐንስ። የእነዚህን ምንባቦች ትርጉም በአግባቡ ለመረዳት የምንባቦቹን ታሪካዊ፣ ስነ ጽሑፋዊና ነገረ መለኮታዊ አውድ በቅጡ መረዳት በጣም አስፈላጊ ነው። ስነ አፈታት ምንባቦቹ የሚያስተላልፉትን መልእክት ለመረዳት ምቹ ሁኔታ ይፈጥርልናል። እንደነዚህ አይነት ከባድ ሀሳቦችን ሀሳባቸው ምን ለማለት ነው የተፈለገው የሚለውን ቢያንስ በተወሰነ ደረጃ ያስረዳናል ልላችሁ ነው። ምንባቦቹ እስከዛ ድረስ ሌሎች ማለትም ከኛ በፊት የነበሩ ቅዱሳን የሰጡትን ትርጓሜ እንድናጤን ይረዳናል። ስለ አፈታት ስናውቅ አንዱ የሚጠቅመን መንገድ ምን መሰላችሁ? እነዚህን ክፍሎች ለመጀመሪያ ጊዜ ያነበብናቸው እኛ አይደለንም። ጊዮን አንተ ነህ ለመጀመሪያ ጊዜ ያነበብከው? እህቴ አንቺ ነሽ? ማን ነው ስምሽ? ሰዎች። እነዚህን ጥቅሶች ለመጀመሪያ ጊዜ ያነበብናቸው እኛ አይደለንም። ከእኛ በፊት ሌሎች ቅዱሳን አንብበውታል። ልክ እኛ ዛሬ ይህን ጥያቄ እንደጠየቅነው ምን ማለቱ ነው፣ ምን ለማለት ነው እዚህ ጋር የተፈለገው የሚለውን ጥያቄ እንደምንጠይቅ ሁሉ ከእኛ በፊት የነበሩ ቅዱሳንም ጠይቀዋል ይህን ጥያቄ። በእኛ ላይ ያለ መንፈስ በእነሱም ላይ ነበረ። በእኛ ላይ የሚሰራው መንፈስ በእነሱም ይሰራ ነበረ። ስለዚህ ወደኋላ ሄደን እነዛ ቅዱሳን ይህንን አሁን ያነበብነውን ክፍል በእንዴት አይነት መንገድ ተረዱት ብለን ስናይ በጣም የሚያስደንቅ የእግዚአብሔር አሰራር በእነሱ ውስጥ እንዳለፈ ማየት እንችላለን። ለዛ እድል ይሰጠናል። በአማኙ ህብረተሰብ መንፈሳዊ ድባብ ውስጥ እንድንሆን እድል ይሰጠናል። የሚገርማችሁ የእግዚአብሔር መንፈስ በዚህ በእኛ በአንዲት ጉባኤ ብቻ ወይም በእኛ በአንድ ዘመን ብቻ እንዳለ እንዳንወስነው እኮ ነው። ከድሮ ዘመን የነበሩ የዛሬ 2000 ዓመት ዘመን የነበሩ ቅዱሳን በእነሱ ሁሉ ላይ የእግዚአብሔር መንፈስ እንዴት ይሰራ እንደነበር ያንን እዛው ሁሉ ውስጥ ነው የምንገባው። እዛ ሁሉ መንፈስና አሰራር ውስጥ ነው የምንገባው። እንዲህ ሲባል ግን ስነ አፈታት ጠንካራ ለሆኑብን ምንባቦች ሁሉ ሁል ጊዜ መልስ ይሰጠናል ማለት ግን አይደለም ጨርሶ። አንዳንድ ክፍሎች ሁልጊዜ ሚስጥር እንደሆኑብን ይኖራሉ። ሁልጊዜ ሚስጥር እንደሆኑብን ይኖራሉ። አለ የሚባል ምርጥ የትርጓሜ ስልት ብንተገብር ብንከተል እንኳን ሀሳባቸው ሁልጊዜ ህቡዕ ይሆንብናል፣ ስውር ይሆንብናል፣ ድብቅ ይሆንብናል ሁልጊዜ ሀሳባቸው። በመሆኑ ስነ አፈታት አጉል ዋስትና አይሰጥም፣ አይሰጥም። ሆኖም ጠንካራ የሆኑብንን ክፍሎች በተሻለ መንገድ ለመረዳት ግን እድል ይሰጠናል፣ እድል ይሰጠናል። በትርጓሜ ስልቶቹ አማካኝነት ወደ ደራሲዎቹ፣ ወደ ጸሐፊዎቹ ዓለም ይበልጥ በቀረብን ቁጥር የምንባቦቹን ሀሳብ ይበልጥ ለመረዳት ተስፋ ይኖረናል። ምንም ተባለ ምን ግን ሁልጊዜ በድንግዝግዝ እንደምናይ ነን፣ እንደምናይ ነን። የስነ አፈታት የመጨረሻው ግቡ የቅዱሳት መጽሐፍቱን ሀሳብ በቅጡ እንድናስተውል ምቹ ሁኔታ መፍጠር እንጂ ከምንባባቱ ጋር ስንታገል የሚፈጠሩብንን ጥያቄዎች በሙሉ አንድ በአንድ መመለስ አይደለም። ነገር ግን ነገሩን አልደረስንበትም ማለት ሌላ አማራጭ የለንም ማለት አይደለም። ሌላ አማራጭ አለን። በእምነት መቀጠል፣ መገስገስ። የቃሉ ቀዳማዊ ደራሲ፣ የቃሉ ቀዳማዊ ደራሲ ስል ምን ማለት ነው? መንፈስ ቅዱስ ማለት ነው። መንፈስ ቅዱስ በቃሎቹ ውስጥ ራሱን ይገልጥልናል በሚል ተስፋ አሁንም በእምነት ወደፊት መገስገስ ነው ያለብን። የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል የሚለው ተስፋ ዛሬም እውነት ነው። ዛሬም እውነት ነው። በአማኙ ሕይወት ውስጥ መፈጸም የሚችል አምላካዊ ተስፋ ነው። በእምነት መቀጠል ነው። ትንሽ ደቂቃ ስለ መጽሐፍ ቅዱስ መለኮታዊና ሰብአዊ ባህሪ ቅድም በመጠኑ ጠቅሼዋለሁ፣ እናንሳ። መጽሐፍ ቅዱስ ሁለት ባህሪዎች አሉት ብያችኋለሁ። መለኮታዊ ባህሪ አለው፣ ሰብአዊ ባህሪ አለው። ይህን አባባል ግን በጣም እንዳንስበው፣ ሀሳቡን በቀላሉ ብቻ እንድንወስደው ነው የፈለግኩት። በጣም ከሳብነው እንዳይወጠርና እንዳይበጠስ ማለት ነው። መለኮታዊ ባህሪ ስል ምን ማለት ነው፣ ሰብአዊ ባህሪ ስል ምን ማለት ነው የሚለውን ግን አስረዳለሁ። ለዚህ ነው ትርጓሜ የሚያስፈልገን ወይም መጽሐፍ ቅዱስ እንዴት መነበብ እንዳለበት መንገዱን ማወቅ የሚያስፈልገን ለዚህ ነው። መጽሐፍ ቅዱስ ሁለት ባህሪዎች ስላሉት በአንድ በኩል divine nature አለው፣ በሌላ በኩል human nature አለው። መጽሐፍ ቅዱስ መለኮታዊ ባህሪ አለው ስል ምን ማለት ነው? ቅድም እንዳልኳችሁ በመጽሐፍ ቅዱስ ውስጥ ያለው ሀሳብ የማን ሀሳብ ነው? የእግዚአብሔር ሀሳብ ነው። ስለዚህ እናንተ በልባችሁ ቅድም እንዳማችሁኝ ማለት ነው ብላችሁ ዶስ በእግዚአብሔር ቃል ውስጥ ከባድ የሆነ ነገር ላይገኝ ነው እንዴ አላላችሁ? በመጽሐፍ ቅዱስ ውስጥ ከባድ የሆኑ ቃሎች ብናገኝ አያስገርምም። ከእግዚአብሔር የተነሳ ማለት ነው። ከእግዚአብሔር የተነሳ ማለት ነው። ያ እግዚአብሔር ትልቅ ከመሆኑ የተነሳ የእግዚአብሔር ሀሳብ በእኛ ቋንቋ ቢተላለፍልንም በእኛ ቋንቋ ተላልፎ እንኳን አይገባንም። ከእግዚአብሔር የተነሳ መለኮታዊ ባህሪ ያለው ማለት ስል እሱኛው ነው። ግን ያ የእግዚአብሔር ሀሳብ ደግሞ የተጻፈው ቅድም እንዳልኳችሁ በመላእክት ቋንቋ አይደለም፣ በእኛ በሰዎች ቋንቋ ነው። በአማርኛ ቋንቋ ነው የተጻፈልን። ለጊዜው ዕብራይስጡና ግሪኩን እንተወውና በአማርኛ ነው የተጻፈልን መጽሐፍ ቅዱስ። መጽሐፍ ቅዱስ የእግዚአብሔር ቃል በሰው ቃል ሊባል ይችላል። የእግዚአብሔር ቃል በሰው ቃል ወይም ቃለ እግዚአብሔር ወቃለ ሰብእ። ለምን ታካብደዋለህ እንደምትሉ ታውቃለህ። የእግዚአብሔር ቃል በሰው ቃል ሊባል ይችላል። ይህን አባባል ግን በእርጋታ ካልተመለከትነው የተጣረሰ የተቃረነ አባባል ሊመስል ይችላል። መጽሐፍ ቅዱስ መለኮታዊና ባህሪ ቢኖረውም ሰብአዊ ባህሪ አለው ብያለሁ። ሀሳቡ የእግዚአብሔር ቢሆንም ሀሳቡ የተላለፈው በሰዎች መንገድ ነው። ይህን መንገድ ቋንቋ ወይም በጣም አንዳንዶች ስነ ጽሁፍ ብለው ይጠሩታል። መጽሐፍ ቅዱስ የአምላክ ቃል በሰው ቃል ነው ወይም ቃለ አምላክ ወቃለ ሰብእ ነው የሚባለው በዚህ ምክንያት ነው። እሺ፣ መጽሐፍ ቅዱስ በአንድ በኩል ሰማያዊ፣ በሌላ በኩል ደግሞ ምድራዊ ጎን አለው ማለት ነው ባጭሩ። ሰማያዊ ጎን አለው፣ ምድራዊ ጎን አለው። ሰማያዊ ጎኑ ከእግዚአብሔር ጋር ይያያዛል፣ ምድራዊ ጎኑ ከሰዎች ጋር ይያያዛል። ሰማያዊ ጎን ስላለው መለኮታዊ divine nature አለው። በሰዎች ቋንቋ ስለተላለፈ ደግሞ ሰብአዊ ባህሪ አለው። መጽሐፍ ቅዱስ መለኮታዊ ባህሪ አለው ሲባል በመጽሐፍ ቅዱስ ውስጥ በአንድም ሆነ በሌላ መንገድ የተባሉት ነገሮች በሙሉ ምንጫቸው እግዚአብሔር ነው ማለት ነው። በመጽሐፍ ቅዱስ ውስጥ እግዚአብሔርም አለ ወይም የሰራዊት ጌታ እግዚአብሔር እንዲህ ይላል ወይም ይህ ቃል ከእግዚአብሔር ዘንድ መጣ የሚሉ ገለጻዎችን ማንበብ የተለመደ ነው በመጽሐፍ ቅዱስ ውስጥ። የመጽሐፍ ቅዱሱ አምላክ እንግዲህ የሚናገር አምላክ ነው ማለት ነው። የሚናገር አምላክ ነው። እግዚአብሔር በብዙ አይነትና በብዙ ጎዳና ተናገረ ይላል የዕብራውያን መልእክት ጸሐፊ በምዕራፍ 1 ቁጥር 3 ላይ። ሰዎች የልቦና ዓይናቸው ተከፍቶ መመልከት ከቻሉ እግዚአብሔር በብዙ መንገድ መናገሩን ያስተውላሉ። ለምሳሌ እግዚአብሔር በስነ ፍጥረት በዚህ በምናየው ውብ ዓለም አማካይነት እየተናገረ ነው እስካሁን ድረስ ለሰዎች። ፀሐይን ስታዩ፣ ጨረቃን ስታዩ፣ ዓለማትን ስታዩ፣ ዛሬማ በጣም ብዙ ተአምር እያየን ነው። ብዙ ጋላክሲዎችን ስታዩ በጣም ብዙ የሚያስገርም ነገር አለ። ቁጭ ብሎ ላየው ሰውና ላስተዋለው ሰው ቢያንስ አንድ እርግጠኛ አቋም ላይ እንዳትቆሙ ያደርጋችኋል። ይሄ ነገር ዝም ብሎ ዝም ብሎ አልመጣም እንዳትሉ ያደርጋችኋል። ቢያንስ ወይ አስገኚ አለው ወይ እንጃ ትላላችሁ እንጂ እንደው ዝም ብሎ መጣ ተከሰተ ልትሉ አትችሉም። እንዲህ ማለት በጣም በኢየሱስ ክርስቶስ ከማመን የበለጠ እምነት ስለሚጠይቅ እኮ ነው። ከባድ እምነት ስለሚጠይቅ ነው። ምክንያቱም እንዲሁ መጣ እንዲሁ ተገኘ ማለት ትልቅ እምነት ይጠይቃል። ቢያንስ ግን ፍጥረትን አይታችሁ እንጃ እንጃ ከየት እንደመጣ እንጃ ትላላችሁ እንጂ እንዲሁ መጣ ልትሉ አትችሉም። እግዚአብሔር በስነ ፍጥረት አሁንም እየተናገረ ነው። ስነ ፍጥረት አፍ ወይም አንደበት ባይኖረውም ከዚያ ባላነሰ መንገድ የእግዚአብሔርን ማንነት ግን ይዘክራል። መዝሙር 19 ልታነቡ ትችላላችሁ። እግዚአብሔር በዚህ ሳይወሰን በቅዱሳን ነቢያቱና ሐዋርያቱ በኩል ደግሞ ተናግሯል። ኤፌሶን 2 ልታነቡ ትችላላችሁ። አሁንም እግዚአብሔር በዚህ ሳይወሰን እጅግ ልዩ በሆነ መንገድ በቃሉና ይልቁንም በልጁ በኢየሱስ ክርስቶስ በኩል ተናገረ። ዮሐንስ 1:18 በጣም የሚያስገርም ጥቅስ ነው። በቃሌ ከምነግራችሁ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ይል የለ? ቅድም ወንድማችን ያነበበልን ጥቅስ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ የሚለውን እስኪ እናንብበው። ዮሐንስ 1:18። ዮሐንስ 1:18፣ መቼም ቢሆን እግዚአብሔርን ያየው አንድ ስንኳ የለም፣ በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው። ተረከው። እግዚአብሔር በፍጥረት ተናገረ። እግዚአብሔር በቃሉ ተናገረ። እግዚአብሔር ultimately በመጨረሻ ደግሞ በማን ተናገረ? በልጁ ተናገረ። ይህ ተረከ የሚለው ቃል በግሪኩ በጣም የሚያስገርም ሀሳብ ነው ያለው። እንደውም በእንግሊዝኛ exegesis የሚለው ቃል የመጣው ከዚህ ቃል ነው። ምን ማለት ነው? ተረተረው፣ ተነተነው የሚል ሀሳብ በውስጡ አለው። ገለጸው፣ አብራራው የሚል ሀሳብ በውስጡ አለው። ሊገባን በሚችል መንገድ ተናገረው የሚል ሀሳብ በውስጡ አለው። እግዚአብሔር በልጁ ለሰው ልጆች የተናገረው በዚህ መንገድ ነው፣ ለሰው ልጆች በሚገባቸው መንገድ። ስለዚህ ከዚህ በኋላ የሰው ልጆች ምንም ምክንያት የላቸውም በእግዚአብሔር ለማማረር መች ተናግረህ፣ መች በሚገባኝ መንገድ። ጌታ ደግሞ ምን ይላል? ፍጥረትን አይልም፣ ሁል ጊዜ ስላለ ቃሉን አይልም፣ ልጄን ይላል። ያ ልጁ ደግሞ እንደ መልአክ ነው የመጣው፣ ከእኛ እንደ አንዳችን ነው የሆነው። ከእኛ እንደ አንዳችን ነው የሆነው። የሰማዩ ጌታ በመካከላችን እኛን መስሎ የእኛን ስጋ ለብሶ ተመላለሰ። በጣም የሚገርማችሁ አሁን የምናገረው እዚህ ላይ የለም። ዮሐንስ 1:1ን አንብባችሁ ዮሐንስ 1:14 ላይ ስትመጡ ያለው ገለጻ በጣም ያስገርማል። ከፍ ብለን እስኪ እናንብብ። በመጀመሪያው ቃል ነበረ። ይህን ተናግሬ እጨርሳለሁ። ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ካለ በኋላ በመሀል ያሉትን በሙሉ እናስወጣቸውና ዝም ብለን በአንዴ እንገጣጥመውና 1:14ን ደግሞ አሁን እናንብብ። ቃልም ስጋ ሆነ። የሚገርማችሁ በግሪክ ቋንቋ የስጋን ስጋነት ለመግለጽ ሁለት ጥሩ ቃሎች አሉ። አንደኛው ሶማ ይባላል። ሁለተኛው ሳርክስ ይባላል። ሶማ ማለት አካል ማለት ነው። ዝም ብሎ አካል፣ ሰው ማለት ነው። ዮሐንስ እዚህ ቦታ ላይ የተጠቀመበት ቃል ግን ሳርክስ የሚል ነው። ካይ ሆሎስ ሳርክስ ኤጌኔቶ የሚል ቃል ነው እዚህ ቦታ ላይ ያለው። በግሪኮች ባህል ቃል ከላይ ቃል ብሏል አይደለም? በእነሱ ቋንቋ እኮ ነው የሚያናግራቸው ዮሐንስ። በእነሱ የፍልስፍና መንገድ መጥቶ ነው ስለ ልጁ ስለ ኢየሱስ ክርስቶስ የሚሰብክላቸው። ምክንያቱም ስለ ሎጎስ የሚናገሩት ከአይሁዶች የበለጠ ግሪኮች ናቸው። አይሁዶች ስለ ሎጎስ ምን ያውቃሉ? ግሪኮችን ብትጠይቋቸው ግን በትነው ይነግሯቸዋል። በእነሱ ቋንቋ ነው እየሰበከላቸው ያለው። በመጀመሪያ ቃል ነበረ ሲላቸው ደስ ይላቸዋል ግሪኮች። ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ሲላቸው ይዘላሉ፣ ወይም በእኛ ቋንቋ ያሸበሽባሉ። ምክንያቱም ምን ተብሎላቸዋል? ሎጎስ ቴዎስ ተብሎላቸዋል። ሎጎስም ቴዎስ ነበረ ማለት ነው። ቃልም እግዚአብሔር ነበረ እያላቸው ነው። ደስ ይላቸዋል። መጥተው መጥተው ቅድም ሆያ ሆዬ ሲሉ ነበር አይደለም? ያዙ ልቀቁኝ ሲሉ፣ ያለኛ አምላክ ማን አለ ሲሉ የነበሩት ሰዎች ቁጥር 14 ላይ ሲደርሱ ቃልም ሎጎስም ሳርክስ ነበረ ሲላቸው ግን መፈጠራቸውን ይጠላሉ። ምክንያቱም በግሪኮች ትምህርትና በግሪኮች ፍልስፍና ቃል በምንም ተአምር ሳርክስ ሊሆን አይችልም። ቃል ስጋ ሊሆን አይችልም። ሳርክስ ማለት ደግሞ ከሶማ በተለየ መንገድ ይሄ ስጋ ማለት ነው። ይሄ ስጋ ደግሞ ምን የሚሆን ስጋ ነው? የሚሞት የሚበሰብስ ስጋ ነው። አምላክ፣ የእነሱ አምላክ በስባሽ ሟች አምላክ እንደማለት ነው። ወርዶ ታች ቦታ ላይ በዛ ቋንቋ ነው ያናገራቸው። ጌታችን እጅግ ከፍ ያለውን ያህል እጅግ ወረደ ነው ዮሐንስ እያለ ያለው። እጅግ ምጡቅ የሆነው እንደናንተ ሆነ ነው የሚለው። ይሄ የእግዚአብሔርን ምሕረትና የእግዚአብሔርን ፍቅር የሚያሳይ መንገድ ነው። በግሪኮች መንፈሳዊ ትምህርት ውስጥ የሌለ፣ በአይሁዶች መንፈሳዊ ትምህርት ውስጥ የሌለ፣ በማንም የዓለም ሕዝብ መንፈሳዊ ትምህርት ውስጥ የሌለ፣ ግን በክርስትና ውስጥ ብቻ ያለ ትምህርት ነው። አምላክ ሰው ሆነ የሚለው። ሎጎስ ነበረ፣ ቃልም ነበረ ካለም በኋላ 1:1 ላይ፣ 1:14 ላይ ቃልም ስጋ ነበረ ይለናል። እጅግ ከፍ ያለው ዝቅ አለ። እጅግ ምጡቅ የሆነው እጅግ ቀረበ። ታውቃላችሁ፣ ለእናንተ ከራሳችሁ በላይ የቀረበ አለ? የለም አይደል? ራሳችሁ ስላለ ከራሳችሁ በላይ የቀረበ ሰው ማንም ሊኖር አይችልም። ማንም ሊኖር አይችልም። እግዚአብሔር የሰው ልጆችን የቀረበው ከዛም በላይ ነው። የነሱን ሳርክስ የነሱን ስጋ ለብሶ ቀረበ። ምሕረቱን፣ ፍቅሩን፣ ጥልቅ ፍቅሩን የማይደረስበት፣ ወደ ላይ ብትመትሩት አይደለም እንደሱ አይደለም ጳውሎስ የሚለው? ወደ ላይ ብትመትሩት የማይለካ፣ ወደ ጎን ብትመትሩት ተለክቶ የማያልቅ፣ ወደ ታች ብትመትሩት ተለክቶ የማያልቅ፣ ወደ ግራም ወደ ቀኝም ወደ ሰሜንም ወደ ደቡብ ወደ ምስራቅ ወደ ምዕራብ ብትለኩት ተመትሮ የማያልቅ ፍቅር ነው። ይሄ ፍቅር እጅግ ምጡቁ እጅግ ቅርብ ሆነ። እጅግ ከፍ ያለው እጅግ የተዋረደ ሆነ፣ የሰው ልጆችን ስለሚወድ። ነገ እዛ ካቆምንበት ላይ እንቀጥላለን።